እስቲ እዛ ላይ ደግሞ አንዳንድ ነገር እንበል፣ ያው የተነሱ ሀሳቦች ስላሉ። በመጀመሪያ ደረጃ ስለ መላእክቶች ሞት ስናነሳ ዓለም ላይ ያለ ነገር በሙሉ የሚጠፋው ሱረቱ ራህማን ምዕራፍ 55 ከቁጥር 26 እስከ 30 ያለውን ብንመለከተው አላህ በሚገርም ሁኔታ አስቀምጦልናል። አላህ ስለ ምድርና አጠቃላይ ስለ ከውኑ ስለ ዓለም ሙሉ ሲያወራ كل من عليها فان፣ በዛ ውስጥ ያለ በሙሉ አጠቃላይ ይጠፋል። ويبقى وجه ربك ذو الجلال والإكرام፣ የሚቀረው ያኔ ከአላህ ስብሐነሁ ወተዓላ ውጪ ማንም የሚቀር አይኖርም። ሱረቱል ቀሰስ ቁጥር 88 ላይ በተመሳሳይ كل شيء هالك إلا وجهه፣ ከአላህ በስተቀር ሁሉም ነገር ጠፊ ነው። እና ይህንንም ነስ በማድረግ አልኢማም ነወዊ ረሒመሁላሁ ተዓላ ፈርደል ቀዲር የሚል ኪታብ አላቸውና እዛ መጽሐፋቸው ላይ ግልጽ አድርገው ያስቀመጡት ነገር ምንድን ነው? وأما الملائكة فيموتون بالنص والإجماع፣ በመጡ ነሶችን በመጡ የሐዲሶችና ቁርአን ላይ ባሉ ነገራቶች በተጨማሪ ደግሞ ዑለማዎችም ኢጅማዕ ባደረጉት ሁኔታ መላይኮች ሰዎች እንደሚሞቱት ይሞታሉ። ስለ መላይኮች አሟሟት የተባለ ነገር አለ ወይ? አዎ የተባለ አባባል አለ። በይሀቂ ረሒመሁላሁ ተዓላ፣ አልኢማም አልበይሀቂ ረሒመሁላሁ ተዓላ ስለዛ የተነገሩ ነገራቶች ብዙ መሆኑን ከተናገሩ በኋላ አብዛኞቹ ግን አተራቸው ወይ ደግሞ ሰነዳቸው ሲመጣ ደዒፍ የሆኑ መሆናቸውን ገልጿል። አብዛኞቹ እብን ከሲርም በተመሳሳይ ነው የተናገሩት። ኢማም ነወይም በተመሳሳይ ነው የተናገሩት። አንዳንድ ነገራቶችን ለምሳሌ ለመማማር ያክል ማንሳት ይቻላል። አንደኛው በዛ የመጣው ዘገባ ምንድን ነው? ኢስራፊል ቀንዱን የሚነፋው ሰውዬ ማለት ነው። አይ ሰውዬ እሺ፣ ቀንዱን የሚነፋው መላይካ ማለት ነው። እሱ ቀንዱን በሚነፋ ጊዜ የመጀመሪያውን ጥሩምባ፣ ቀንድ አይነፋም ለካ፣ የመጀመሪያውን ጥሩምባ ሲነፋ በዛ ጊዜ ሙሉ ምድር ላይ ያሉ ሰዎች፣ ምድር ላይ ያለ ነገር በሙሉ ይሞታል። ምድር ትንቀጠቀጣለች። ምድር ላይ ያለ ነገር በሙሉ ይሞታል ብሏል። በተመሳሳይ መላይኮችም ይሞታሉ። ሰባት ሰማይ ላይ ያሉ መላይኮች በሙሉ ይሞታሉ። እዛ ደግሞ መላይኮች ውስጥ ሐመለተል ዓርሾች አሉ። ዓርሽን ተሸካሚ ተብለው የሚገለጹ እነሱም ይሞታሉ። አጠቃላይ ሁሉም ይሞቱና ጅብሪል እና ሚካኢል፣ እስራፊል እና መለከል ሞት እነዚህ ብቻ ይቀራሉ የሚል ሐዲስ አለ። ከዛ በኋላ ደግሞ ጅብሪል እንዴትስ ይሞታል ካል አላህ ስብሐነሁ ወተዓላ ራሱ መለከል ሞትን ይጠራውና እያወቀ መለከል ሞት መን በቂየ ማን ቀረ ብሎ ይጠይቀዋል። አላህ ያውቃል፣ ግን እየጠየቀው ነው። መን ቀረ ሲለው ወሁወ አዕለሙ ፈየቁሉ መለኩል መውት الሰይዱ ወልመውላ፣ የቀረው ማን ነው? ጅብሪል ዓለይሂ ሰላም እንደቀረ ይነግራቸዋል። ከዛ ማን እንደቀረ ታውቃለህ አንተ أعلم بمن بقي እያለ ይጠቅስለት ይጠቅስለት ይጠቅስለትና ጅብሪልንም ሩሑን ውሰደ ይባላል። የጅብሪልንም ሩሕ ይወስደዋል። ከዛ ማን ቀረ ሲባል እሱ ብቻ ይቀራል። እሱም የራሱን ሩሕ እንዲወስድ ይደረጋል። ከዛ አላህ ስብሐነሁ ወተዓላ ይጣራል። ምን ብሎ ይጣራል? لمن الملك اليوم፣ ስልጣን ዛሬ ለማን ነው? ስልጣን ዛሬ ለማን ነው ይላል አላህ። በዛ ሰዓት ያው ማንም ይመልስ አይኖርም፣ ራሱ አላህ ስብሐነሁ ወተዓላ ይመልሳል ማለት ነው። لله الواحد القهار ብሎ። ስለዚህ አጠቃላይ ያለው ነገር ይሄ ነው። ግን መመልከት ያለባችሁ መጀመሪያ እንደተናገርኩት እነዚህ ሐዲሶች አተራቸው ደዒፍ ነው። ደዒፍ የሆኑ ሐዲሶች ደግሞ ለመማማር ደረጃ ሊነሱ ይችላሉ። እንትናቸው ለፍዛቸው ችግር ካሌለው፣ ለፍዙን ስንመለከተው ታሪኩን ስንመለከተው ችግር ካሌለው፣ በለፍዙ ደረጃ ላይ ምንም ችግር ካላመጣ ለመማማር ደረጃ ይነሳሉ እንጂ እንደ መረጃም እንደ ማስረጃም አድርገን ልናቀርባቸው አንችልም። ነገር ግን ለመማማር ደረጃ ይነሳሉ። ያው እኔ የሚያነሳሁት ለዛ ነው። አብዛኞቹ ደዒፍ ናቸው፣ ግን በዋነኝነት መሞታቸውን ማወቃችን ነው። I think በቂ ይመስለኛል ይሄ።
ጀዛከላህ አቡኪ። I think በቂ ይመስለኛል።
አመሰግናለሁ አቡኪ ኢብሮ፣ በጣም አመሰግናለሁ። ስሚዞ ታላቁም በጣም thank you። አሪፍ መልስ ነው ያገኘሁት። ደስ ይላል። Thank you። ወደ ቀጣዩ እንትን መሄድ ትችላላችሁ። አዳምጣችኋለሁ።
Okay፣ እሺ። ያልገባ point ካለ ማንሳት ትችላለህ። ክርስቲያኖች አንድ ቁጥር ጻፉና ያው አንድ ሰው አስለቅቀን ማስገባት እንችላለን ማለት ነው። ክርስቲያኖች አንድ ቁጥር ጻፉ። ጥያቄ ያላችሁ ክርስቲያኖች አንድ ቁጥር ጻፉ። Guest ላኩ። በተጨማሪም አንድ ቁጥር ጻፉ። አቡ ሙስሊም ጥያቄ አለህ መሰለኝ አይደል?
እንዴ አፎን፣ አይ እዚህ ጋር አንድ ልጅ ጥያቄ ጠይቀች ስለሆነ ግራ ከገባት አርሽ ተሸካሚ ሲባል አልገባኝም የሚል ነገር አንስታለች እና አላህ ويحملون عرش ربك ምንድን ነው የሚለው? فوقهم يومئذ ثمانية ይላል ሱረቱል ሐቃ ላይ። እና የጌታህን አርሽ የሚሸከሙት የዛን ቀን ስምንት መሆናቸውን ይናገራል። እነዛም መላይካዎች ናቸውና ምንድን ነው ጥያቄው? አሁን እዚህ ጋር እዛ ላይ አላህ አለ የለም የሚል ነገር ከሆነ እንደዛ አይነት ጥያቄ እንደዛ የክርስቲያኖች እይታ ነው እሱና አላህ ስብሐነሁ ወተዓላ ከአርሽ በላይ ነው ነው የምንለው እንጂ እዛ ላይ ተቀመጠ የሚል ነገር እኛ እንደዛ አይነት ትምህርት የለም በእስልምናው ላይ ማለት ነው። አላህ ከአርሹ በላይ ነው ያለው ማለት ነው። ሰው ምንድነው አርሽ የሚሸከመው አሉ? አዎ አሉ። ያ ማለት በደረሰ ጊዜ ይዘውት እንደሚወርዱ አርሹን አላህ ነግሮናል ማለት ነው። ያንን ነው። እሺ፣ ግልጽ ግልጽ ሆኖልሻል። ከታች ስለጠየቅሽ ግር እንዳይለሽ ብዬ ነው።
Okay፣ ግልጽ ካልሆነልሽ ጻፊ። አንድ ሰው በፈቃደኝነት መውረድ የሚችል ሰው ካለ፣ ጥያቄ ያለው ክርስቲያን አለ፣ እሱን እናስገባለን። አቡ ሙስሊም ጥያቄ ያለኝ ስትል ነበር መሰለኝ። ማን ነው የወረደው? አቡኪ የት ነው የምትወርደው?
አቡኪ ኔትወርክ አስወረደው መሰለኝ። ሳቡት ሳቡት፣ እኔ ወርዳለሁኝ። ሳቡት፣ ጥያቄ ልሰንዝርና ታችሁን ያዳምጣለሁ።
አቡኪ አለ። በምን ፍጥነት እንደወረደ።
ሰላም አለይኩም።
እኔ አላውቅም ይሄ ልጅ እንዴት እንደሚሮጥ ሁሌ። እንዴ ለምንድን ነው የማትችለው?
አይ ላለመያዝ ነው።
ምን ተሸከም እኮ አልተባለም።
አብሽር።
አቡኪ ከታች አልችልም ምናምን ይላል። በአላህ ስም ልወርድ ነው ራሱ አይባልም እንዴ? ሽልክ ብሎ ይወጣ። አስደነገጠኝ እኮ። ና ተመለስ ሰውዬ። እሺ፣ I think አንድ አቡ ሙስሊም ጥያቄህን ማቅረብ ትችላለህ። Already ቦታ ክፍት ስለሆነ። እንዴ የት ሄደ የሆነ ልጅ ጥያቄ ያለኝ ብሎኝ ነበረ። ዲላ high school ምናምን invite አድርጌ ያለው ዲላ መግባትና ጥያቄ
ህሊና አታወራም እንዴ? ህሊና አታወራም እንዴ?
ህሊና ሙስሊም ነች።
መብላት ብቻ ነው።
ጥያቄ ያላት አይመስለኝም። ህሊና ሙስሊም ነች።
መብላት ብቻ ነው እሷ። ገብቶኛል ገብቶኛል።
ህሊና አውሪ፣ ስሚዝ እያወራሽ ነው።
ጥያቄ እየጠየቅኳት ነው። እሷ መብላት ብቻ ነው።
ጠየቀ ነው።
እሺ በቃ ካልተመቻት ቀጥሉ።
Okay እሺ፣ አቡ ሙስሊም ትቀድማለህ ወይስ እንግዳችንን እናስቀድመው? ሀቢቢ።
ቅድሚያ ለእንግዳ፣ እኛ እንደርሳለን።
መርሃባ። እሺ ዲላ ጥያቄ ካለ ጥያቄ ማንሳት ትችላለህ። በመጀመሪያ ከየት ቤተ እምነት እንደሆንክ ተናግረህ ወደ ጥያቄ መግባት ትችላለህ።
Okay፣ እንዴት ናችሁ? እኔ ከፕሮቴስታንት እምነት ወንጌላውያን አማኞች ህብረት ነኝ። ጥያቄ አሁን ስታነሱ ድንገት live አይቼ ነው የገባሁትና በምታነሱት ሀሳብ ዙሪያ ላይ ነው ማወራው። I think አላህ በአርሽ ላይ በስጋ ነው ወይ በመንፈስ ነው ያለው የሚለውን ጥያቄ ልጠይቃችሁ ነበር። ከሁለቱ የቱ ነው፣ በስጋ ነው ያለው ወይስ በመንፈስ?
Okay፣ እሱ ነው ጥያቄ። እሺ። Okay፣ እሺ። እስሚዞ ወይ ኢብሮ ወይ ጃ ወይ አሊ፣ ሁላችሁም ከምጠራ አንዳችሁ ሳላ በስጋ ስጋ አለ። ለማንኛውም እስሚዞ አንዳችሁ ወደ ምላሹ።
እሺ እኔ የተወሰነ ሀሳብ ልስጥና ኢብሮም ሌሎቹም ይቀጥላሉ። በመጀመሪያ ደረጃ አላህ ስብሐነ ወተዓላ በስጋ በመንፈስ ብለን አንጠራም። ይሄ ስጋ የሚባል ነገርም የለም። የእኛ አምላክ ላይ እንደዚህ አይነት ነገር ስያሜውም የለም፣ ምኑም የለም። ስለዚህ በስጋ በመንፈስ አንልም። ግን አላህን ስብሐነ ወተዓላ በምንድን ነው የምንጠራው? አላህ ስብሐነ ወተዓላ የራሱ የሆነ essence ወይም ደግሞ ህላዌ አለው። የራሱ የሆነ ህላዌ አለው። ግን ስጋ የሚባል ነገር ግን የለም። ስጋ የሚባል ነገር የለም። ስለዚህ አላህ ስብሐነ ወተዓላ ከአርሹ በላይ ነው ከአርሹ በላይ ከፍ አለ ስንል በዛቱ ህላዌው ከአርሽ በላይ ከፍ ብሏል እንላለን እንጂ ስጋም መንፈስም የሚባል ነገር የለም። ስጋም መንፈስም ፍጡሮች ናቸው። አላህ ስብሐነሁ ወተዓላ ደግሞ ፍጡር አይደለም፣ ፈጣሪ ስለሆነ። በአጭሩ የመለስኩ መሰለኝ። ማብራራት አለብኝ? ግልጽ መሰለኝ።
ግልጽ ነው። አንድ point ለመጨመር ያክል አላህ ስብሐነሁ ወተዓላ ያው አርሽ ላይ ሳይሆን ከአርሽ በላይ ነው። ዲግላ አትውጣ፣ ከወጣህ በዛው ነው የምሸኝህ። ስልክ ገብቶብህም ከሆነ ዲላ አለ።
Sorry sorry፣ ይቅርታ። አሁን ይሰማል?
ገብቶ ይሰማል። አዎ፣
ይሰማል?
ይሰማል።
Okay፣
አይሰማም?
ይሰማኛል። አይ አሁን እንትን ብያለሁ።
እሺ፣ ስሚዝ ከተናገረው ነገር ውስጥ ያልተመለሰልህ ሀሳብ ካለ ወይም አልተነካ የምትለው ሀሳብ ካለ ሀሳብህም ማቅረብ ትችላለህ።
አሁን ያለኝ
ሳላ ቆይ አንዴ ይቅርታ፣ ሳላ የሚመችህ ከሆነ ከታች ጻፍልኝ፣ አንድ ሰው ይወርድልሃል፣ መግባት ትችላለህ።
ከገባ እኔ እወርዳለሁ።
ቀጥል። Sorry። ዲላ አለ።
ወይ አባቴ፣ አሎ አሎ አሎ።
መርሃባ። ስሚዝ የተናገረውን ሰምተኸዋል?
አዎ፣ አሁን እኮ አስቆምከኝ፣ እያወራው ነበር። አሁን ያለኝ
እሺ ቀጥል።
በስጋም በመንፈስም አይደለም ሲለኝ ነበር እና ህላዌ ራሱ የሆነ ህላዌ ያለው እኮ እሱን እኮ ነው ምንድን ነው እና ሲቀጥል ደግሞ ራሱን በስጋ መልኩ ሲገልጽ እናያለን እና አንዳንድ የቁርአን part ኦች ሀዲስ ላይም ይገልጻል እና ምናልባት ከሁለቱ ጋር contradict አላረገብህም ነው። ምናልባት ሳላ የሚገባ ከሆነ ይግባና።
እሺ ችግር የለም፣ ከኔ ጋር እንቀጥላለን። ሰላም ይላል። በስጋ የሚል ነገር አሁንም የለም እያልኩ ነው። አሁን አንተ የመጀመሪያ የራስን አረዳድ ይዘህ እየመጣህ እዛው ላይ insert ለማድረግ እየሞከርክ ነው። በስጋ በመንፈስም ሳላህም መጥቶ የሚደግምልህ ይህንን ነው። በስጋ የሚባል ነገር የለም እያልኩ ነው። አይ አለ በስጋ የምትል ከሆነ ቁርአንና ሐዲሱን እንክፈተው፣ ከዛ በኋላ በስጋ የሚል እናየዋለን ማለት ነው። አሁን ወደ ማስረጃው እንሄዳለን ማለት ነው። ስለዚህ ያነበብክበት እንደዚህ አይነት በስጋ አለ፣ በስጋው ነው ከአርሽ በላይ የሚል ማስረጃ አለ።
Okay፣ አሁን ከዚህ ከቲክቶኩ ቦታ አለኛ መረጃ አለኝ፣ ግን ቦታ እንትን ይላል።
ምንድን ነው ሀሳቡ ራሱ ምንድን ነው? እስቲ ንገረኝ።
ምናልባት ቁጥሩን
ሀሳቡ ምን ብለህ አንብበሃል? እስቲ ንገረኝ ሀሳቡን ልረዳ።
Okay አንዴ አንድ ሰከንድ ስጠኝ እስቲ ላውጣው።
እሺ።
ስንት ሰከንድ ጨምሩለት ትንሽ።
ሞላ ልትል ነው።
ሰላም አለይኩም ሳላ የጠፋ ሰው።
ወአለይኩም ሰላም ብርሃኔ።
ሰላም አለይኩም፣ እንዴት ናችሁ? ልዘይራችሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አይ
ወዓለይኩም ሰላም ሼክ ሳላህ።
ኢብሮ ስሚዝ፣ ገሜ፣ ጃቢሮ፣ አቡ ሙስሊም ሁላችሁ።
አንድ ሰከንድ።
Okay፣ መጥቷል መሰለኝ፣ ሰከንዱ ሞልተዋል።
ወአለይኩም ሰላም።
ቀጥሉ።
ዲላ ቀጥል።
ሱራ 68 42 ነው መሰለኝ። 68 42 አዎ።
60
ምን ይላል?
የውመ ዩክሸፉ አን ሳቂን።
68
ካሜራ ስሚዝ ካሜራ on አድርገህ።
እሺ እናውቀዋለን። በቃ የውመ ዩክሸፉ አን ሳቂን የሚለው ነው አይደለም? ባት በሚገለጥበት ጊዜ የሚለውን ነው። እሱ ነው። 60 ስንት ነበር? 68።
68 42። እስቲ አታየውም? ያ ምናልባት audience ኡም እያየ።
ችግር የለም። እሺ يوم يكشف عن ساق ويدعون إلى السجود فلا يستطيعون ይላል። ባት የሚገለጥበትን ከሃዲዎች ወደ መስገድም የሚጠሩበትና የማይችሉበትን ቀን አስታውስ ይላል። So what ምንድን ነው?
ካሜራ አይከፍትም።
እ?
በካሜራ ምናልባት 68 42 ነው።
አዎ አነበብኩልህ እኮ፣ ልድገምልህ? ልድገመው?
ቆይ ልየው እስቲ ቆይ።
እና ልክ ነህ፣ ራሱ ነው ባት የሚገለጥበትን አይደለ? ራሱ ነው፣ ሌላ አታመጣም። ይኸው ራሱ
ያ
አዎ ራሱ ነው። ስለዚህ ምንድን ነው አሁን እዚህ ጋር የታለ በስጋ ከየት ነው ያመጣኸው?
እያልከኝ ነው እንዴ?
ምን አልከኝ?
ምንድን ነው እያልከኝ ነው? መልሰህ ባት እኮ እያለ ነው።
አዎ እኛ አላህ ስብሐነ ወተዓላ መለኮታዊ እጅ መለኮታዊ እግር እንዳለው እናምናለን። ስጋ የሚል ነገር ግን ከየት አመጣህ ነው አሁንም የእኛን ጥያቄ። ይሄን እኮ እናውቃለን እናምናለን እኮ በዚህ እኛ መለኮታዊ እግር መለኮታዊ እጅ እንዳለው አላህ ስብሐነ ወተዓላ እናምናለን። ያ ግን ከማንም ጋር የማይመሳሰል ልክ እንደኔና እንዳንተ እዚህ ላይ እንደተሰበሰብነው ሳይሆን አላህ ስብሐነ ወተዓላ ወለም የኩን ለሁ ኩፉወን አሐድ ለሱ አንድም ቢጤ የለውም እንደተባለው ማለት ነው። ለይሰ ከሚስሊሂ ሸይ ለሱ ምንም አምሳያ የለውም እንደተባለው ለአላህ ስብሐነ ወተዓላ ማለት ነው ምንም አምሳያና ቢጤም የለውም እና መለኮታዊ እግርና መለኮታዊ እጅ እንዳለው እናምናለን። ስጋ የሚል ከየት አመጣህ?
እሺ መለኮታዊ እጅና መለኮታዊ እግር አለው ብለሃል። ግን እኛ እንደምናስበው አይደለም ብለሃል። So ምናልባት ይሄኛውን አይኑን ማስረጃ ትሰጠኛለህ ያልክበትን?
ለይሰ ከሚስሊሂ ሸይ ያለውን ነው። እሺ፣ ሱረቱል ኢኽላስ
መለኮታዊ እጅ አይ
አዎ መለኮት ነው። አላህ ስብሐነ ወተዓላ በራሱ መለኮት ነው።
አሁን Okay ቀጥልሽ።
አላህ ስብሐነ ወተዓላ attribute ኡም ባህሪውም ዛቱም በአጠቃላይ መለኮት ነው። መለኮት ነው። ተገነጣጥሎ አንዱ ነገር ፍጡር አንዱ ነገር ፈጣሪ የሆነ አምላክ የለንም። ሙሉ ነገሩ አላህ ስብሐነ ወተዓላ መለኮት ነው፣ ተመላኪ ነው፣ ፈጣሪ ነው። ስለዚህ መለኮታዊ የሆነ እግር መለኮታዊ የሆነ እጅ እንዳለው እናምናለን። እጅና እግር አለው ወይ ከሆነ አዎ።
Okay ጨረስክ?
አዎ ቀጥል።
እሺ መለኮታዊ እጅና መለኮታዊ እግር አለው ብላል። መለኮታዊ የሆነ ግን እኛ የማናውቀው አይነት ምን አይነት ነው ማለት ምናልባት ማስረጃ ካለ በምን አይነት መልኩ ነው የምትረዱት እናንተ?
አዎ እኛ አላህ ስብሐነ ወተዓላ ማለት ነው መለኮታዊ የሆነ እግር መለኮታዊ የሆነ እጅ አለው ስንል ለይሰ ከሚስሊሂ ሸይም ብለን ነው የምናምነው። እሱን የሚመስል ምንም ነገር የለም፣ ቢጤ ወይም ደግሞ አምሳያ የለውም። So ምን አይነት ነው የሚለውን ከይፍያ ወይም ደግሞ እንዴት ነው። አሁን ለምሳሌ የሰው ልጅ አንተ ለምሳሌ እጅ ካለህ እጅህ ከስጋ ከደም ከአጥንት ከነዚህ ነገሮች የተዋቀሩና በውስጡ ማለት ነው vessel ን ይዞ እንደዚህ አይነት ነገር ይዞ የሚተላለፍበት ደም ያለው ተመሳሳይ ልታወራ ትችላለህ። አላህ ስብሐነ ወተዓላ ግን የገለጠልን መለኮታዊ እጅና መለኮታዊ እግር አለው ብለን ከይፍያውን ወይም ደግሞ እንዴት የሚለውን ግን አላህ ስብሐነ ወተዓላ አልተነገረንም ወይም ደግሞ አናውቅም። እኛ ስለ አላህ ስብሐነ ወተዓላ መናገር የምንችለው በሶስት አይነት መንገድ ነው። ስለ አንድ ነገር ማውራት የምትችለው አንደኛ ራሱን አምላክን ማየት ነው። አምላክን ደግሞ ያየ ማንም የለም። ላ ቱድሪኩል አብሳር ነው፣ አይን ማለት ነው። እሱን አትቀርበውም ወይም ደግሞ ልታየው አትችልም። ወይም ደግሞ እሱን የሚመስል ምሳሌ ማግኘት ነው። እሱን የሚመስል ምሳሌ ማግኘት ነው። የአላህን ስብሐነ ወተዓላ ደግሞ ምሳሌ ወይም ደግሞ ለእሱ ቢጤ ምንም የለውም። በሶስተኛ ደረጃ ስለ አንድ ነገር መናገር የምትችለው ደግሞ ስለ እሱ ትክክለኛ የሆነ መረጃ ማግኘት ነው ለመናገር። ስለ እሱ ትክክለኛ የሆነ መረጃን ደግሞ ከቁርአንና ከሐዲስ ነው እኛ የምናገኘው። ከቁርአንና ከሐዲስ ስለ አላህ ሱብሓነሁ ወተዓላ የተነገረን ነገር ደግሞ ምንድነው? መለኮታዊ እጅና መለኮታዊ እግር እንዳለው ነው እንጂ ሌሎች እንዴት የሚለውን ዝርዝሩን የተነገረን ነገር የለም። አንድ ግን በደንብ የምናውቀው ነገር አለ። አንተ mind ውስጥ የትኛውም ነገር ከመጣ ይሄን ይመስላል የሚል ነገር ከመጣ ያ አላህ ሱብሓነሁ ወተዓላ አይደለም። ለምን? ለይሰ ከሚስሊሂ ሸይ፣ እሱን የሚመስለው ምንም ነገር የለም። ወሁወ ሰሚዑል በሲር፣ እርሱም ሰሚውና ተመልካቹ ነው ይላል። ስለዚህ mind ህ ላይ whenever የሆነ ነገር ብልጭ ሲል ያ ነገር አላህ አይደለም። ለምን? አላህን የሚመስል ቢጤ ምንም ስለሌለ ማለት ነው። ግልጽ ነው።
Okay አዎ።
እሺ፣ ሌላ ጥያቄ አለ?
ያው እዚህ ላይ ነው ያንተ ሀሳብ ግልጽ ሆኖልኛል።
ግን አሁን border ተሰጥቷቸዋል። I think እንትን ማለት የተወሰነ ክልል አላችሁ ማለት ነው። ከዛ በላይ ማለፍ አትችሉም ነው አይደለ? ስለሱ ለማወቅ።
ስለ አምላክ ለማወቅ እያንዳንዱን ነገር ስለ አምላክ ማወቅ ይቻላል እንዴ?
አንችልም።
ጥያቄ ልጠይቅ።
ግን ያው በገለጠልህ ልክ ነው የምታውቀው።
አዎ በገለጠ
አንዴ ስሚዞ፣ ስለ አምላክ የተገለጠልን ነገር ብቻ ነው የምናውቀው እና የሆነ border ማለፍ አለመቻላችን ለምንድን ነው የሚገርምህ? አምላክ ግለሰብ አይደለም፣ ሙሉ በሙሉ የምናውቀው አይደለም። አምላክን እኮ እኔን አታውቀኝም አይደል እንደ ዲላ አንተ እኔን እንኳን አታውቀኝም። ስለዚህ ስለ አምላክ የሆነ border መቀመጡ የተገለጸውን ብቻ ማወቃችን ለምንድን ነው የሚገርምህ?
እኔ ገርሞኝ አይደለም። የጥያቄ ራሱ ሲጀመር በእንደዚህ አይነት ሁኔታ አይደለም።
ስለ አምላክ
ገርሞኛል የሚልም ቃል እኮ አልወጣኝም።
አይ እስቲ እኔ አንድ ጥያቄ ልጠይቅ መጽሐፍ ቅዱስ ላይ ፈቃደኛ ከሆንክ።
ችግር የለውም።
እንደዚህ ይላል። እሺ 62። እሺ።
ግን ጥያቄ መጠየቁ ጥሩ ነው።
እንድትረዳ ያህል ነው እንጂ ባትመልስም ችግር የለውም። እስቲ ካሜራ ልክፈትና የሚያጨናንቅ ከሆነ የማታውቀው ነገር ከሆነ ምናምን ማለፍ ትችላለህ።
ኧረ ኧረ peace peace ጠይቅ ጠይቅ።
አይ እንደዚህ ይላል።
ትልቁ ላይ
እሺ ምን ይላል መሰለ? ትንቢተ ኢሳይያስ 6 ላይ፣ okay ትልቁ ላይ ከሆንኩኝ፣ ንጉሱ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። ኢሳያስ ነው። Okay መጽሐፉ ኢሳያስ ስለሆነ ንጉስ ዖዝያን በሞተበት በዚያው ዓመት እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል። እግዚአብሔር በጣም ረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ብሎ ይናገራል ነቢይ። የልብሱም ዘርፍ መቅደሱን ሞልቶት ነበር ይላል። የልብሱ ዘርፍ መቅደሱን ሞልቶት ነበረ። የልብሱ ዘርፍ ምንድን ነው ዲላ?
Okay ይሄ መንፈሳዊ እይታ ነው ብዬ ነው ማምነው እኔ።
ንገረኝ እስኪ።
Prophetic ነው የጻፈው ኢሳያስም እና ልብስ
እሱ ንገረኝ። በመንፈሳዊም ቢሆን ችግር የለውም ንገረኝ።
ይሄ አሁን ምንድን ነው የእኛ ክርስቲያኖች አረዳድ መንፈሱን የሚገልጽ ነው ብለን ነው የምናምነው። ምንድን ነው የሚለው?
የልብሱ ዘርፍ መቅደሱን መቅደስ
የልብሱ ዘርፍ መቅደሱን ሞልቶት ነበረ ስንል ህልውናውን የሚገልጽ ነው ብለን ነው የምናምነው። ለምንድን ነው እንደዚህ ያልከኝ ካልክ የእግዚአብሔርን መንፈስ presence።
የማንን ህልውና? ልብስ የተባለው ምንድን ነው እዚህ ጋር?
ልብስ አሁን እግዚአብሔር አይኖቼ ከንፈሮቼ፣ አንዴ አትግባ እስቲ፣ አይኖቼ ከንፈሮቼ ብሎ ይናገራል።
ልብሱ ምንድን ነው? ልብስ የተባለው
ግን እግዚአብሔር መንፈስ ነው፣ የሚመለከውም በእውነትና በመንፈስ ነው። እግዚአብሔር መንፈስ ነው ብለን እናምናለን። ይሄ ሊጠቅስልን የፈለገው አንድ የሆነ ለምሳሌ አይኖቼ ያዩሃል ካለ እይታን የሚገልጽበት ነው ብለን እናምናለን። እኛ የሰው ልጆች ስናይ አይደለ፣ እያስረዳው እዚህ ጋር እመጣለሁ።
አልጠየቅኩም። እሱን ሳልጠይቅ
ችግር የለውም። አይ እንዳስረዳ የምፈልገው ምናልባት ስላልገባህ እኮ አስረዳኝ ነው ያልከኝ።
ሳይሆን እሱን አይደለማ ብጠይቅና ብትመልስ እኮ ደስ ይለኛል። ግን ያልጠየኩትን ነው የመለስከው።
እየመለስኩልህ እኮ ስለሆነ ነው። ምናልባት busy ከሆንክ አሳጥርልሃለሁ።
እኔ ስለ ከንፈሩና ስለ አይኑ አልጠየቅኩም። ቆይ እኔ አልጠየቅኩም። እሱ የጠየኩትን መለስ።
አይ
የጠየኩትን
እየመለስኩልህ ነው። ምናልባት
No፣ እሱን አልጠየቅኩማ። እኔ አይን አለው እግር አለው ወደሚል እኮ አልመጣሁም።
ሰፋ አድርጋ ትመልስ ሰፋ አድርጋ ትመልስ እያልከኝ ነው።
ያልጠየኩትን እንድትመልስ አልፈልግም። የጠየኩትን ብቻ ብትመልስ ደስ ይለኛል። ዙሪያ ጥምጥም እንድትሄድም አልፈልግም።
እሺ አይ ችግር የለውም። አንተ ብዙ ስታወራ ሰምቼ ስለነበረ ነው።
እዚች ጋር ቁምና የልብሱ ዘርፍ የተባለው ነገር በአጭሩ ምንድን ነው?
ባጭሩ ላውራ ነው። እሺ አይን አለኝ ሲል የእኛ የሰው ልጆች አይን አለን አይደል እንዴ? እሱ ሊጠቅስ ነው። ልብሱን ሲል ግን እዚህ ጋር ልብስ ስንል አንዳንዴ እንደዚህ ሰፋ ያለ ልብስ አለ አይደለ? የልብሱም ዘርፍ ይልና መቅደሱን ሞልቶት ነበረ ብሎ ሲናገር presence ኡን የሚገልጽ ነው ህልውናውን የሚገልጽ ይሰማል። ምን ሆናችሁ?
ሳላህ ኔትወርኩ እንትን ብሎበት ነው መሰለኝ።
አመለጠ።
ፒኬ አለ።
አይ ግን እንደዚህ እንትን ባይል ጥሩ ነው። ሁሌ በቃ ቃል በቃል እንደዚህ እንደዚህ ምናምን አይደለም።
No way, no way.
እናንተ ስታወሩ እኮ ሰምቻችኋለሁ።
Comment አትስጥ። ዲላ comment
ሲመጣ
ሰምቻችኋለሁ። ሰምቻ አይ አይ በፍቅር በፍቅር አይደለም ስታወሩ ብዙ ሰምቻችኋለሁ።
comment አትስጥ። ዲላ ዲላ አሎ፣ comment አትስጥ፣ comment አትስጥ። ወጥቷል አይደለ?
Okay ሲገባ ማውራት እኮ እችላለሁ።
ሲገባ
ሲገባም አወራለሁ።
አዎ እኮ በቃ comment አትስጥ።
አንድ ችግር የለውም። ግን እንደዚህ ባይሆን እንደዚህ ባይሆን መልካም ነው።
በቃ
ዲላ
ብዙ ማውራት
አረ ዲላ ያ ሰላም።
በቃ ቆይ ቆይ፣ አይ ችግር ተው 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 ተው፣ ትወርዳለህ ዲላ።
አትስማ። ተረጋጉ፣ ተረጋጉ።
እኔ እንደዚህ አይነት ነገር አልወድም። በስርዓት ነው የጠየቅ የተመለሰልህ። ሰው ስትጠየቅ በስርዓት ነው የምትመልሰው። በቃ direct መልስልኝ ነው ያለህ። አንተ ደግሞ direct ነው መመለስ ያለብህ። ሌላ
Mute አታርጉኝ እንጂ በፍቅር እኮ ነው እያወራ ያለሁት።
እሺ በቃ በፍቅር ታወራለህ። ሳላህ መጥቷል።
ይኸው መጥቷል።
እንደዚህ አትሁኑ። ባይዙ ሳላ ቀጥል።
አታድርገው ሳላ።
አሎ
ፒኬ።
እሺ።
አሉ
አለ አለ ሳላህ ትሰማለህ፣ ትሰማለህ።
አለው።
ሳላህ ይሰማል።
አይ እሺ፣ ምንድን ኔትወርክ ነው።
ድንበር ላይ ነው እንደምትኖረው?
Okay፣ ወደ ሀሳቡ ግቡ።
ቀጥል ቀጥል።
ማንን roast ጀመረ? ናሽ እዚህ ጋር የቱ ጋር ነበርኩኝ? የልብሱ ዘርፍ መቅደሱን ሞልቶት ነበር ይላል። ምን ነበር ያልከኝ? የልብሱ ዘርፍ
ህልውና presence፣ ልብስ የሚለው literally አንጠቅሰውም እኛ።
Presence ነው የልብሱ ዘርፍ የሚባለው።
አዎ።
እስኪ ማስረጃ ስጠኝ። ማስረጃ።
የምን ማስረጃ? ለምሳሌ
እንደዛ ብለህ ያለፈታህበት እንደዛ የልብሱ ዘርፍ ሲባል ህልውና ነው የሚል
እግዚአብሔር ቆይ ቆይ ቆይ፣ አይ አይ ችግር የለውም። አይ እግዚአብሔር መንፈስ ነው አይደለም?
ማስረጃ።
አይ መልስልኝ። እቺ
እኔ ስለ እግዚአብሔር መች ጠየቅኩ?
እቺ መልስልኝ ፈልጋለሁ።
እኔ እግዚአብሔር መንፈስ ነው ወይስ አይደለም የሚል ነገር
እግዚአብሔር ይኸውልህ ይኸውልህ ይኸውልህ
ሳላህ ቆይ አንዴ
እግዚአብሔር መንፈስ ነው ይላል ዮሐንስ።
እግዚአብሔር
እኔ ማን ጠየቀ?
ሳላህ እንትን ታደርገው
ስለ እግዚአብሔር ማን ጠየቀ?
ቪዲዮህን አጥፋው ሳላህ። ድምፅህ
By the way እኔ ሳላ
አዎ።
ይኸውልህ
Okay ዲላ እኔ ስለ እግዚአብሔር existence አልጠየቅኩም።
ጠያቂ ሆኜ ገብቼ ስጠየቅ እየገረመኝ ነው።
Okay አንዴ አንዴ ማይሆን ነገር ስታወራ ከሙስሊም ጋር ነው የምታወራው።
By the way እኔ አይ አይ አይደለም።
አንዴ እኩል አታወራ። ቆይ እኩል አታወራ ወገናችን፣ እኩል ከኔ ጋር አታወራ። ቆይ እኔ ስለ እግዚአብሔር existence አልጠየቅኩም። Okay ያልጠየቅኩትን ነው እየመለስክ ያለኸው።
አሁን እኔ ልጠይቅህ ገብቼ አንተ ስጠይቀኝ አታፍርም?
እኔ 70 ሲደመር 40 ስንት ነው ስልህ አንዴ ሰውዬ ተደረበ አታውራ። ቆይ ተደረበ አታውራ።
አይ አይ ማውራት እችላለሁ።
እኔ 70 ሲደመር 40 ስንት ነው ስልህ አንተ የምትመልሰው አንድ ሲደመር አንድ ሁለት ነው እያልከኝ ነው።
የኔን ጥያቄ ለምን አላስተናገድክም አንተ?
እኩል አታውራ፣ እኩል አታውራ ሰውዬ፣ እኩል አታውራ።
አላስተናገድክም የኔን ጥያቄ።
Okay አዳምጥ። አንዴ ጥያቄ ተመልሶ መሰለኝ የጠየኩ የጠየቀው ጥያቄ ተመልሶልኛል አልክ አይደለ?
እስሚዝ እስሚዞ አንተ ቀጥል። ይሄ ሰው ትንሽ Profile picture ላይ ያደረከው አንበሳ አይመስልም።
አታውራ። መመለስ ካልፈለክ መውጣት ትችላለህ።
ዲላ ዲላ ትወርዳለህ። በእናትህ እኔ እንደዚህ ትዕግስት የለኝም።
አንዴ በቃ እኔ ልጅ ላስወርደው።
ሌላ ሰው ጋር ይቀጥል። ሳላህ ቀጥል፣ ሳላህ ቀጥል። በቃ ወርዷል፣
አይሆንም፣ አውርዱት።
ወርዷል። ሳላህ ቀጥል።
Okay እሺ እሰማለሁ፣ ግን pause ሆኗል። እኔ ምንም አይታየኝም።
አይ ካሜራ ስከፍት ወዲያው stuck አረክ።
Anyway ካለው Stuck አድርጓል፣ ሁላ ጥቁር ነው። ለማንኛውም እሺ መሰማ ከሆነ
ቀጥል።
Okay የምሰማ ከሆነ ማነ ዲላ አሁን ያወጣኸው ልጅ እግዚአብሔር መንፈስ ነው ወይስ አይደለም ብዬ አልጠየቅኩም። Okay ያልጠየቅኩትን እየመለስክ ነው። እኔ ያልጠየቅኩትን ጥያቄ ነው እየመለስክ ያለኸው። እሺ ይሄ ደግሞ መልስ ሊሆን አይችልም። የማይገናኝ ነገር ስታወራ እኔ አንተን እያዳመጥኩ ሰዓት መግደል አልፈልግም። 400 ሰዎች እዚህ ውስጥ አሉ። ስለዚህ around the bush ከምትሄድ፣ ዙሪያ ጥምጥም ከምትሄድ የጠየኩትን መልስ። እኔ እግዚአብሔር መንፈስ ነው አይደለም ብዬ አልጠየቅኩም። የእግዚአብሔርን ሕልውና አይደለም የኔ ጥያቄ። የልብሱ ዘርፍ ይላል። የልብሱ ዘርፍ መቅደስን ሞልቶት ነበር ይላል። የልብሱ ዘርፍ ምንድን ነው ነው እንጂ እግዚአብሔር መንፈስ ነው የሚሰግዱለትም በእውነትና ማን ጠየቀ? አልጠየቅኩም። ግባና አሁንም ከቻልክ የልብሱ ዘርፍ ምንድን ነው የሚለው መልስ። Okay ከቻልክ የልብሱ ዘርፍ የተባለው ምንድን ነው? ህልውና ምናምን አልክ፣ ማስረጃ አምጣ። እንደዛ ብለህ ስትፈታ ህልውና ነው ስትል ለተናገርከው ነገር ማስረጃ ልታመጣ ይገባል። Okay ዲላ መቀጠል ትችላለህ አሁን።
እሺ።
ይሰማል?
ቀጥል።
ትሰማለህ?
ይሰማል ወይ? Okay.
ትሰማለህ?
ትሰማለህ? ቀጥል።
እሺ። ማስረጃ የእግዚአብሔር መንፈስ እንደሆነ የሚያሳይ የመጽሐፍ ቅዱስ ጥቅስ ነው ማለት ነው ባጭሩ።
ማምጣት እኔ እግዚአብሔርን አልጠየቅኩም።
አሁን ለምሳሌ አሁን ለምሳሌ
ችግሩ አልጠየቅኩም።
አሁን
እግዚአብሔር መንፈስ ነው ወይስ አይደለም አላልኩም። እኔ የጠየቅኩት ጥያቄ የልብሱ ዘርፍ የተባለው ምንድን ነው?
እግዚአብሔር
መቅደሱን የሞላው የልብሱ ዘርፍ ምንድን ነው ነው?
አሁን ይኸውልህ ወንድሜ፣ አሁን ያልኩ መልስ በቂ እኮ ነው። እግዚአብሔር መንፈስ ነው ብለን ልብስ አለው ስንል አይደብርም?
እኔ ስለ እግዚአብሔር እየተናገርኩ አይደለም። አንደኛ መንፈስ ነው ሲባል ከእይታ የተሰወረ ማለት ነው። ቁርአን 1 ላይ መላእክት መናፍስት ናቸው ይላል።
ስለማን ነው እያወራን ያለው? ስለማን ነው እያወራን ያለው?
ግን አካላት አላቸው። ቆይ አንዴ ካላወቅ እሱንም ላስተምር by the way መጽሐፍህንም።
Please.
አሁን መላእክት የራሳቸው አካል አላቸው፣ ክንፍና ሌሎች አካላት አላቸው። Still ግን መናፍስት ተብለው ይጠራሉ። መናፍስት ተብለው የሚጠሩበት ምክንያት ከእይታ ስለተሰወሩ እኛ ስለማናያቸው እንጂ አካላት ስላሌላቸው አይደለም። መላእክትን መናፍስት ያደርጋል ሲባል ዕብራውያን 1 ላይ፣ እግዚአብሔርም እንደዛ ነው። By the way መንፈስ ነው ሲባል አካል የለውም ማለት አይደለም። ግን አሁን ወደዛ እንዳንሄድ እኔ ስለ እግዚአብሔር አካል አልጠየቅኩም። የልብሱ ዘርፍ የተባለው ነገር ምንድን ነው? በአጭሩ ለምን አትመልስም?
በኢየሱስ ስም presence ኡ ነው፣ ህልውናው ነው አላልኩም?
ማስረጃ አምጣ።
አውዱ እንደሱ ነው የሚፈታው።
ማስረጃ የልብሱ ዘርፍ ሲባል presence ስለመሆኑ ማስረጃ አምጣ።
አንብበው Okay፣ ቀጥታ ቃል በቃል ነው የወሰድከው ልብስ የሚለውን?
ቃል በቃል እያልኩ አይደል። ሌላ ቦታ የሚሆን ችግር የለውም። ከሌላ ቦታ ዘርፍ መቅደሱን ሞልቶት ነበር ይላል።
አሁን ለምሳሌ ወንድሜ እየተረዳዳን ነው።
Presence ነው ላልከው ማስረጃ አምጣ።
አሁን ለምሳሌ ባት የሚል ቃል ተናግሮ ነበረ ስሚዝ። ቀጥታ ባት የሚለው ባት ራሱ ነው አይደለም?
ባት ምንድን ነው? ባት ምንድን ነው? መጀመሪያ አይታችኋል ሲስቀይስ
ባት ከታፋ ጀርባ አጠቃላይ ከወገብ በታች ከጉልበት በላይ ነው።
ጌታ አምላካችን እግር እንዳለው እኛ ሙስሊሞች አልካድንም። Literally
አይደል?
Literally ጌታ አምላካችን እግር አለው ሲባል ግን እንደ አንተ አይነት ነው ማለት አይደለም ብሎ ማስረጃ ሰጠ። ከምን ማስረጃ ሰጠ?
የምን ማስረጃ እኮ ነው እኮ የምን ማስረጃ?
ከቁርአን ምዕራፍ 42 ቁጥር 11 ብሎ ከቁርአን እንደሰጠ ሁሉ
እስቲ አንተ እሱን ማስረጃ አንተ ስጠኝ እፈልጋለሁ። አንተ ስጠኝ።
ምዕራፍ 42 ለምን እፈልጋለሁ?
እሱን ማስረጃ ከአንተ እፈልጋለሁ።
ዲላ የተጠየቀውን ጥያቄ
እኔ
ምዕራፍ 42 ምዕራፍ
ትመልሳለህ?
እኮ እኮ እሱን ማስረጃ ከአንተ እፈልጋለሁ።
42 ቁጥር 11። እኔ ማስረጃ እሰጥሃለሁ።
ምን አይ ችግር የለውም።
አይታችሁ
አይ
ምዕራፍ 42 እያልኩ እኮ ነው።
ስለፈለግኩ ነው።
ምዕራፍ 42 ወይ ደግሞ ምዕራፍ 112 ቁጥር 4
እዛው ላይ እዛው ላይ ራሱ ላይ ባት የሚልበት ላይ
እዛው ላይ እኮ ከቁርአን ከቁርአን ነው የምሰጥህ። አንድ ምን መሰለህ ምን መሰለህ አዲላ ቆይ ስማ፣ አንዴ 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 ቆይ ስማ፣ አንዴ አዳምጥ።
አይደለም። አይ እኔ እኮ አልወጣሁም። አንተ እዛው ልብስ የሚልበት አልነበር ያልከኝ?
እንግዲህ አንተ የጠየከውን ጥያቄ ከቁርአን ማስረጃ እንሰጥሃለን። በጣም ብዙ ቦታ ማስረጃዎች አለን። አሁን አንተ ምንድን ነው የምታደርገው መሰለህ? እኔ ከዚህ ቦታ አምጣ መች አልኩ? ከትንቢተ ኢሳይያስ ምዕራፍ 6 አምጣ ማን አለ? ሌላ ቦታ ሂድና አምጣ ነው እያልኩ ያለሁት። Okay፣ ሌላ ቦታም ካገኘ ሂድና ይዘና ችግር የለውም። እዛችሁ ጋር አምጣ ማን አለ?
Okay እሺ Okay።
ከተቻለ ሌላ ቦታ ሂድና ማስረጃውን ይዘና
Okay አሁን እሺ መልካም፣ እንደሱ ከሆነ መልካም ነው።
ሂድ።
አዎ እንደዚህ እንዲሆን ከፈቀድክልኝ ጥሩ ነው። አሁን ያልኩህን እስኪ አምጣልኛ።
አዎ አመጣው ከቁርአን ላይ።
ባትም ባት ሲባል የስጋም አይደለም መንፈሳዊም አይደለም ራሱ ያለው ባት ነው ብለሃል።
ጥያቄ ደግሞ እሱ አይደለም። መደበቂያ ቁርአኑ መደበቂያ አታርገው። ቆይ አንዴ ማንም እንደዛ አላለም።
ስለዚህ አይ ማስረጃ ቶሎ በላ።
መንፈሳዊ ነው ያለ ሰው የለም። አንዴ አትጨቃጨቅ ሰው፣ መንፈሳዊ ነው ያለ ሰው የለም። አንደኛ መንፈሳዊ ነው አልተባልክም። ስማ
በስጋም አልተባልኩም።
የቁርአኑን እዛው ቅድም ጨርሰሃል። አሁን መደበቂያ ሳታረገው የልብሱ ዘርፍ የተባለው presence ነው ላልከው ማስረጃ አምጣ። ግዴታ እዚች ጋር አምጣ እያልኩ አይደለም።
ይኸውልህ
ከሌላ ቦታ ሂድና ይዘና ከፈለግ።
እኔም አሁን እፈልጋለሁ በተመሳሳይ እኔ አወጣልሃለሁ እኔ አወጣልሃለሁ አንተም ታወጣለህ።
አልቻልክም ንገረኝ። አሁን እውነቱን ንገረኝ።
ስለዚህ ስለ ባቱ ጉዳይ እሺ።
ፈልገህ ነው በቃ አላስቀየረህም። ችግሩ ሌላ ቦታ ላስኬድህም እና
አሁን ከ Bible አንተም ማውጣት እንስማማ በዚህ አንተም አውጣ አለኝ እኮ አውጣልሃለሁ አውጣልሃለሁ ወንድሜ።
ማስረጃ የለህም ወገናችን፣ ማስረጃ የለም ለጠየቅኩህ ጥያቄ ይዘና እንደዛ ከሆነ
አንተም እንደዛው እኮ እያልኩ ነው።
ይዘና ማስረጃ እኔ ይዤ ልመጣ ይዘና ችግር የለውም።
አንተም ተስማማኝና ይዤ እልሃለሁ።
መጀመሪያ ሂድ ሂድ ይዘና እኔ አመጣልሃለሁ፣ ችግር የለውም።
እሺ።
አፍጥነው።
Bro ቆይ እሺ።
አፍጥነው። ሂድ፣ ከየት እንደምታመጣ እናያለን። ቶሎ በል።
ጥያቄ ያላችሁ ክርስቲያኖች guest ላኩ። እሱ ከዚህ በኋላ ይመለሳል ብዬ አላምንም።
ሽልማት አለ by the way ካመጣ። ድጋሚ ብትወለድ ይህንን እንደዚህ ብሎ የፈታ አንድም አታገኝም ከአንተ ውጪ። Okay።
አንድ ቁጥር ጻፉ። ጥያቄ ያላችሁ ክርስቲያኖች አንድ ቁጥር ጻፉ። እና በነገራችን ላይ በግድ አይደለም እየተጠየቀ ያለው፣ ልጠይቅህ ወይ ፈቃደኛ ነህ ወይ ተብሎ ተጠይቆ አዎ ፈቃደኛ ነኝ ጠይቀኝ ምናምን ችግር የለውም ምናምን ብሎ ነው የገባ። ከዛ ልጠይቅ መጥቼ እንዴት እጠየቃለሁ መጨረሻ ላይ ጥያቄውን ሲሰማና I think ወርዷል፣ የሚመለስም አይመስለኝም። ያው ማስረጃውን ስታመጣ መመለስ ትችላለህ።
የሆነ እንትን እንዲሳልለት ነው እንደ የፈለገው፣ picture እንዲደረግለት ነው የፈለገው።
አይ አይ፣ አይደለም። አንዳንድ ሰው እንጃ ብቻ።
መለኮትና ልብስ ከምንድን ነው የሚገናኙት?
የሆነ ፀጉረ ሉጫ የሆነ ትልቅ ሰው እንዲሳልለት ነው የፈለገው ወይስ ምንድን ነው እሱ?
ፒኬ ይሄንን ተፍሲር መቼም ታመጣለህ ከየትም ብለህ።
ለማንኛውም ተመሳሳይ ነገር ነው የቀረበው። አሁን በትልቅ ዙፋን ምናምን የሚለውም ከሱም ጀምሮ ተቀመጠ ሲባል ምን ማለት ነው ከሚለው ጀምሮም ምላሽ ያላችሁ ሰዎች ክርስቲያን የሆናችሁ ራሳችሁ አስባችሁ መመለስ ትችላላችሁ። ውብ ፈርኒቸር ሙስሊም ነህ ወይስ ክርስቲያን?
ሰላም አሌይኩም፣ ኑረዲን እባላለሁ፣ ሙስሊም ነኝ። ክርስቲያን ወገኖች ካሉ ጥያቄ ለመጠየቅ ነበር የገባሁት።
ክርስቲያኖችን ነው መጠየቅ የፈለግከው?
ወገኖች ካሉ አዎ፣ ወይ ደግሞ ምናልባት በእነሱ ዙሪያም የተሻለ ሀሳብ ሊሰጠኝ ካለ የምጠይቀው ጥያቄ ነበር።
መርሃባሽ። ዛሬ ግን ፕሮግራማችን ጠይቁን የሚል ነው። ጠይቁን እና ተብሎ dash ነው፣ እና ማለት ያው ተጠየቁ ማለት ነው። ጠይቁንና ተጠየቁ ነው። ግን ፍላጎት ያለው ብቻ ነው የሚጠየቀው ማለት ነው። እና እመልሳለሁ የሚል አካል okay። ስለዚህ ሰዎች ጥያቄ ያላችሁ guest ላኩ። ሀቢቢ ፈቃደኛ የሚሆን ክርስቲያን ካለ ከሚመጡት ውስጥ ትጠይቃለህ ማለት ነው። ክርስቲያኑ ናችሁ ጥያቄ ያላችሁ እስልምና ላይ ጥያቄ ያላችሁ ሰዎች guest መላክ ትችላላችሁ። አደራችሁን ሙስሊሞች guest አትላኩ። ሰጥቻለሁ፣ ሳላ ስልጣን ሰጥቻለሁ። User 35 ሙስሊም ክርስቲያን። ከዚህ በኋላ ሙስሊሞች ከገባችሁ ያው ሰላምታ ተለዋውጠን ትወጣላችሁ ማለት ነው። ክርስቲያኖች ብቻ ጥያቄ ያላችሁ guest ላኩ። ወይ ወጣ እንደ ሙስሊሙ እንትና ውብ ፈርኒቸር ሙስሊም መጠየቅ ይችላል፣ ግን ጊዜው አይደለም። ሰላም ነው user ሰላም ነው። User እያወራሽ ነው ወይም እያወራህ ነው? Okay፣ ሌላ ሰው ካለ guest መላክ ይችላል። እና እባካችሁን ከገባችሁ በኋላ በልባችሁ አታውሩ። ድምፅ ካላወጣችሁ እኛ ልንሰማችሁ አንችልም። ስለዚህ በዛ ተባበሩን። ክርስቲያን ሆናችሁ moderator ያላችሁ ሰዎች ያው ነፃነት እንዲሰማችሁ ነው። ከሙስሊሞች የሚሳደቡ ከሆነ mute እንድታደርጉ ነው። እዚህ ቤት ላይ ሙስሊምም ክርስቲያንም አሉ፣ moderator ያላቸው ማለት ነው። ክርስቲያኖች ጥያቄ ካላችሁ ገብታችሁ መጠየቅ ትችላላችሁ። ለእናንተ ክፍት ነው። በአካል ዙሪያ ሳላ የምትጨምረው ነገር ካለ በክርስትና በኩል አንዳንድ ነገሮችን መጨመር ትችላለህ። ይሄ body part ባለው ዙሪያ ማለት ነው።
Yeah, okay። አይ ትንሽ ነገር ልናገር እና አንዳንድ comment reply ማድረግ አልፈለግኩም።
Anyway በአካል ዙሪያ ያው የእስልምናውን part ብላችኋል። እኛ ሙስሊሞች አምላክ አካላት አሉት ብለን እናምናለን። ያው አካል አለው ሲባል ግን ከፍጥረታት ጋር አናመሳስለውም። ከፍጥረት ጋር አናመሳስለውም ሲባል በምንም በቅርጽም በሸክልም በምንም በምንም ልክ እንደ አምላክ ብለን የምንገልጸው አንድን ፍጡር የለም። Okay፣ ለምሳሌ አሁን even የአምላክን የፍጥረታትን እንኳን አናመሳስልም። የሆነች ወፍ ክንፍ አላት ብዬ ጅብሪል ክንፍ አለው ስል ክንፋቸው ፈጽሞ የሚመሳሰል አይደለም። Still ግን ሁለቱም ክንፍ አላቸው። ክንፍ ተብሎ ስለሚገለጽ ብቻ ከፍጥረት ይሄ ከእርግብ ጋር ወይ ከዶሮ ጋር ይመሳሰላል አይባልም። በሁለት ፍጥረት መካከል ይህን ያህል ልዩነት ካለ ታዲያ በፈጣሪ መካከል ደግሞ በፈጣሪና በፍጡር መካከል ያለው ልዩነት ደግሞ imagine ማድረግ አይችሉም። አይታችኋል። አላህ እግር አለው ሲባል ልክ እንደ አንተ አይነት ወይ ልክ እንደ መልአክ አይነት፣ መልአክን እንኳን አይተን አናውቅም። ግን ልክ እንደ መላእክት ልክ እንደናንተ ምናምን ይሄ በውስጡ ስጋ ያለው፣ ከዛ ደም ያለው፣ ከዛ አጥንት ያለው፣ ከዛ ደም ስር ያለው፣ ከዛ ብዙ ነገር ያለው፣ ከዛ ስጋ ያለው ምናምን ብላችሁ imagine የምታደርጉ ከሆነ ያ አይደለም። አላህ እጅ ያለው ሲባል እንደዚህ በውስጡ ጣት፣ ጥፍር፣ ደም ስር ምናምን ያለው፣ okay፣ እንደዛ እያሰባችሁ ከሆነ በፍጹም የለም። እንደዛ አምላክ እንደዛ አናረግም። አምላክ ስጋ ነውም አንልም ከመሰረቱ። አምላክ የሆነ ደም ስር ነው አላለም። አምላክ የሆነ ደም ያለው ነገር አጥንት ያለው ነገር ነው አላለም። ይሄ terminology እጅ የሚባል ነገር መለኮታዊ ሲሆን ከፍጥረት ጋር የሚመሳሰል አይደለም። አይታችኋል። ትዝ የሚልህ ከሆነ አጥንት ከሆነ ተው፣ እሱ ፍጡር ነው። እጅ ሲባል አይደለም የአንተ ትዝ ሊል የመልአክ እንኳን ትዝ ሊል አይገባም። እኔ ጅብሪል እጅ አለው ብዬ አምናለሁ። አዎ ጅብሪል እጅ አለው፣ ግን እንደኔ አይነት የሆነ አጥንት ስጋ ያለው ምናምን ብዬ አይደለም በአእምሮዬ የምስለው። ጅብሪልን እንኳን መሳል አንችልም። ታውቃላችሁ፣ ጅብሪል እንደዚህ ይመስላል ብለን እንኳን የማንስለው ፍጡር የሆነውን እኮ ነው የምላችሁ። ፍጡር የሆነውን ጅብሪልን እንደዚህ ብለን እንኳን መሳል አንችልም። እና እንዴት ነው አምላክን እጅ ሲባል ሌላ ከኛ ጋር ልናመሳስለው ምንችለው? በፍጹም ሊመጣም አይችልም። ስለዚህ በተገለጸው መሰረት እንደተገለጸው እናምናለን። አላህ መለኮታዊ አካላት አሉት እንላለን፣ ግን ከፍጥረታት ጋር የሚመሳሰል በፍጹም አይደለም እና ሳይመሳሰል በዚያ ደረጃ እናምናለን ነው። So ይህንን ነው እኛ የምንቀበለው እንደ ሙስሊም። So እጅም እግርም ሲባል በዚያው መልኩ መረዳት አለባችሁ የሚል ነው እንግዲህ።
Intersection ሙስሊም ወይስ ክርስቲያን? Intersection።
Intersection የገባው አይመስለኝም። እኔ ጋር loading ነው የሚል የእሱ account።
እኔ ጋር ገብቷል። ወጣ።
አዎ loading ነው የሚል። እባካችሁ ክርስቲያኖች guest ላኩ። እስካሁን ሙስሊም ነው የሚታየኝ guest ላይ። እሺ ዘይኔ ያሲን እስኪ ከታች ጻፉልኝ። ጥያቄ ከሆነ ያላችሁ ሙስሊሞች በቃ እናንተንም እናስገባለን ማለት ነው።
ወይ
ጥያቄ ያላችሁ ጥያቄ ያለኝ ብላችሁ እንትን በሉ። ወይ ጉድ ያው ጋር ነው። ወይ ጉድ ይሰማል።
አዎ ይሰማል።
ሙስሊም ነህ ክርስቲያን?
አይ ሙስሊም ነኝ።
መርሃባሽ አንድ mute አድርገህ ጠብቀኝ። ክርስቲያኖች guest ላይ ካላችሁ እባካችሁ guest ላኩ።
ለጤና ጥያቄ አለኝ ስትይ ነበር መሰለኝ። ካለሽ ጥያቄሽን አቅርቢ።
ሄኒ ነች።
ህሊና።
ህሊና ጥያቄ አቡ ሙስሊም አፍወን ብዙ ሰዓት ተቀመጥክ።
ረሳሁት።
አቡ ሙስሊም ወደ አንተ ጥያቄ እንግባና ከዛ ወይ ጉድ ጋር እንቀጥላለን። ጥያቄ ያላችሁ አንድ ጻፉ። ክርስቲያኖች ጥያቄ ያላችሁ አንድ ጻፉ፣ መጠየቅ የምትፈልጉ። አቡ ሙስሊም መቀጠል ይችላል።
መርሐባ። ያው እድል የሚጠቀሙ ካሉ ብዬ ነው። ህሊና ጥያቄ አላት እያሉ ነበር ቅድምና ካላት ብዬ ነው። መርሐባች። ሰላም አለይኩም ሳላሕ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
ጥያቄ ምንድን ነው? እዚህ ጋር ያው ይሰማላ?
Yeah ቀጥል።
ይሰማል።
300 ምናምን ሰው አለና ዛሬ የሆነ ቤት ላይ በዚህ ዙሪያ የተወራ ስለነበረ ሙሉ ማብራሪያ ተሰጥቶበት ለሌላም ጊዜ መልስ እንዲሆን ስለፈለግኩ ነው ይህን ጥያቄ ያነሳሁት። እና ከሆነ ልጅ ጋር በዚህ ጉዳይ እያወራን ነበረ እና ምን ጠየቀኝ፣ ቁርአን ከመውረዱ በፊት ከ600 ክፍለ ዘመን ጀምሮ እስከ ዒሳ ባለው በመሀለኛው በዛ መሀል በነቢዩ ዒሳ እና በነቢ መሐመድ ሰለላሁ ዐለይሂ ወሰለም ዘመን መሀል ላይ በምን ነበረ ሲተዳደሩ የነበሩት ህዝቦቹ? በዛ ሰዓት የነበሩ በዛ መሀል የነበሩ ሰዎች ሙስሊሞች ናቸው የምትሉ ከሆነ በምን ነበር ሲተዳደሩ የነበሩት? አንድ ይሄ። ሁለተኛ ነገር እንደምትሉት በተውራትና በኢንጂል
አቡ ሙስሊም
በተውራትና በኢንጂል نعم።
ይሰማሃል? ይህንን
እየሰማሁ ነው።
መርሃባ። የመጀመሪያው ጥያቄ ይህን ይመልስልህና ወደ ሁለተኛው ትቀጥላለህ።
Okay፣ እሺ፣ መርሐባ።
ሳላ መቀጠል ትችላለህ።
እሺ፣ ከዒሳ ወደ ነቢያችን ሙሐመድ በነበረው ዘመን ውስጥ የነበሩ ሰዎች የመተዳደሪያ ህጋቸው ምን ነበረ የሚል ነው። Okay፣ እንግዲህ የኢሳ መልእክት አለ ብለን እናምናለን። አህሉል ፊትራ እንዳለ ግልጽ ነው። ወደዛ እመጣልሃለሁ። ነገር ግን አንድ በእስልምናችን የምናምነው ነገር ምንድን ነው? የኢሳ መልእክት አለ፣ የኢሳ ትምህርት አለ። የኢሳ ትምህርት ሲባል በሁለት ከፍለን ልናይ እንችላለን። የመጀመሪያው pure የሆነ ትምህርት ነው። إن الله ربي وربكم فاعبدوه ብሎ ያስተማረ ትምህርት አለ። አላህ ጌታዬና ጌታችሁ ነው፣ ስለዚህ ተገዙት፣ አምልኩት የሚል ትምህርትን አስተምሮ ነበር የሄደው። እና ይህንን ትምህርት ከጊዜ በኋላ የመጡ ሰዎች corrupt ያደርጉታል፣ ይጨምሩበታል፣ ይቀንሱበታል፣ ከዛ ሌላ ታሪክ ውስጥ ያስገቡታል። ልክ እንደዚሁ ደግሞ ከመጽሐፉ ሰዎች ሆነው በትክክለኛ መልእክት ሲያምኑ የነበሩ ሰዎች አሉ። ليسوا سواء ያለው ቁርአን ለዚያ ነው። የመጽሐፉ ሰዎች ሁሉ እኩል አይደሉም። ከመጽሐፉ ሰዎች ውስጥ ቀጥ ያሉ በአላህ የሚያምኑ የሚሰግዱ አሉ ብሎ ያስቀምጣል። ስለዚህ በአላህ የሚያምኑ አካላት እንደነበሩ እንረዳለን ነው። Still ግን መተዳደሪያ ደንባቸው የኢሳ ትምህርት ሆኖ ሳለ ማለት ነው። ነገር ግን እንደዚህ reveal የሆኑ አይደሉም። ይህንን አንድ ማስረጃ አስጣለሁ። አህሉል ፊትራ የሚባሉም አሉ። ማለትም መልእክት ያልደረሳቸው revelation የተቋረጠበት ዘመን፣ ምናልባት እነዚያ ሰዎች የሆነ ሰዓት ላይ ሊሞቱ ይችላሉ፣ ወደ አኼራ ሊሄዱ ይችላሉ። ትክክለኛ መልእክት የሚያምኑት ሰዎች እንኳን እና የእነዚያ ሰዎች መጨረሻ፣ okay፣ በሞታቸው መጨረሻ መልእክቱ ሲቋረጥ እነዚህ ሰዎች አህሉል ፊትራ ይባላሉ። መልእክት ያልነበረበት ጊዜ ይባላሉ። ሰዎች ይመላለሳሉ፣ ይወለዳሉ፣ ይሞታሉ። እነዚህ ሰዎች መልእክት ያልደረሳቸው ሰዎች ስለሆኑ አህሉል ፊትራ ይባላሉ። አላህ እነዚህን ሰዎች በተመለከተ ምንድን ነው ያለው? وما كنا معذبين حتى نبعث رسولا ያለው። وما كنا معذبين حتى نبعث رسولا ሲባል ያው መልእክተኛ ነው፣ ረሱል መልእክትን ይዞ ስለሚመጣ መልእክት እስከምንልክ ድረስ የምንቀጣ አይደለንም አለ። እነዚያን ሰዎችን መልእክት ሳንልክላቸው ወይም መልእክት ሳይሰሙ ለምንድን ነው ያላመናችሁት ብዬ እነዚያን ሰዎች አልቀጣቸውም ይላል። ስለዚህ እነሱን ሰዎች በተመለከተ የውመል ቂያማ ላይ የራሱን ፍርድ ያስተላልፋል። Obviously ግን በኩፍር አላመናችሁም በሚለው ሌሎች ሰዎች ሰምተው እንደካዱት አይነት ቅጣት አይቀጣቸውም። ባይሆን ግን የሚያምኑ ሰዎች ነበሩ ወይ? Okay፣ የሚያምኑ ሰዎች ነበሩ ወይ? ኢሳ ከሞተ አልኩኝ sorry፣ ወደ ሰማይ ካረገ በኋላ ይህንን መልእክት ያስቀጠሉ ሰዎች አሉ ወይ? ወይ ደግሞ በትክክለኛ መልእክት የሚያምኑ፣ okay፣ መልእክት መኖሩስ እርግጥ ነው ወይ ከተባለ አዎ እርግጥ ነው፣ በደንብ ይታወቃል። ለዚህ አንድ ሀዲስ ልስጥህ። ሀዲሱ በጣም ብዙ ቦታ አለ። ታሪኩ ዲመሽቅ አልከቢር ላይ አለ። ብቻ ብዙ historian ይዘግቡታል። Modern scholar የሆነው ኢማም ሼክ አልባኒ አልአሐዲስ ሰሂሃ ላይ፣ በሲልሲላት አልአሐዲስ ሰሂሃ ላይ ወይ ሰሂህ ሀዲሶችን ብቻ ጀምዕ ባደረገበት መጽሐፉ ገጽ 558 ላይ ስለ ሰልማን አልፋሪሲ ታሪክ ያስቀምጣል። ሰልማን አልፋሪሲን ታሪክ ታውቀዋለህ ብዬ አስባለሁ። ሰልማን አልፋሪሲ ማጁሲ ነበረ፣ Zoroastrians ነበረ። የሆነ ሰዓት ከቤት ይወጣል፣ ወደ ክርስቲያን ቤተ ክርስቲያን አካባቢ ይሄዳል። ከዛ እንግዲህ የተለያዩ ቄሶች አሉና ይጠይቃቸዋል። ከአንዱ ቤተክርስቲያን ወደ አንዱ ይሄዳል እና ሲሄድ ከአንድ አባት ወደ አንድ አባት በሚጓዝበት ጊዜ የመጨረሻው አባት ያለው ነገር ምን አለ መሰለ? قال أي يا بني ما أعلمه أصبح على ما كنا عليه أحد من الناس آمرك أن تأتيه ይላል። ልጄ ሆይ ከኔ በኋላ ታገኘው ዘንድ የምመክርህ recommend ማድረግ አንድም ሰው የለም።
على ما كنا عليه ይላል። እንደውም እኛ የያዝነውን የያዘ ሰው መኖሩን እርግጠኛ አይደለሁም። ولكنه قد أدلك زمان نبي هو مبعوث بدين إبراهيم። ባይሆን ግን ከጊዜ በኋላ የሆነ ዘመን ይመጣል ነው። አንድ ነቢይ ይነሳል፣ በአብርሃም ሃይማኖት ላይ ሆኖ ይመጣል እና ያ ነቢይ يخرج بأرض العرب ከአረብ ምድር ይወጣል። مهاجرا إلى الأرض بين حرتين بينهما نخل ይላል። በተምር የተሸፈነችዋ ወደ ሆነችዋ ሞቃታማ ሀገር ይሰደዳል። به علامات لا تخفى ግልጽ የሆኑ ዓላማዎች አለው። يأكل الهدية ስጦታ ይበላል። ولا يأكل الصدقة ሰደቃን ደግሞ አይመገብም። بين كتفيه خاتم النبوة በትከሻ ላይ የነቢነት ማህተም አለው ብሎ ስለ ነቢያችን ሲፋ ይናገሯል። እነዚህ ሰዎች የኢሳን መልእክት የተከተሉ ሰዎች ናቸው። ስለዚህ መልእክት የነበረበት ጊዜ እንዳለ እናውቃለን። መልእክት ነበረ። ግን የመልእክቱ ምንጭ መሰረት ምንድነው ሲባል ያ ኢየሱስ ሰብኮት የሄደው ትምህርት ነው። ኢየሱስ ሰብኮት የሄደው ትምህርት reveal ባይሆንም በእነዚህ በአንዳንድ ሰዎች ሲታመንበት ነበረ ነው። ስለዚህ ነቢያችን እስኪመጡ ድረስ ሰዎች በምንድነው የሚተዳደሩት ከተባለ በኢሳ ትምህርት ይተዳደሩ ነበር። ምንም ያህል አብዛኛው ከመልእክት ያወጣ ቢሆንም corrupt በሆነ ቢያምንም ማለት ነው። ስለዚህ የኢሳ ትምህርትና የእሱ ስብከት እንደሆነ እናምናለን ነው። ነገር ግን የተቋረጠበት ወር የተቋረጠበት ዘመንም አለ። አዎ አለ። ያ ፍጥረቱ ዘመን ይባላል የሚል እምነት አለ። ግልጽ ካልሆነ ድጋሚ መጠየቅ ትችላለህ።
ጀዛከላህ። ሁለተኛውን ጥያቄ አብረህን የመለስከው እንትኑን debate ኡን ሳንጨርስ ነው የተለያየ ነው ከልጁ ጋር እና የጠየቀውም የምርም ተበርዟል ካላችሁ በተበረዙት መጽሐፍ እንዴት ሊተዳደሩ ቻሉ? የተበረዘ ነገር እንዴት እንደ አምላክ ቃል አድርገው ሊቆዩ ቻሉ? ሁለቱ እንትን አይልም clash አይጋጭም አይነት ነገር ነው በሰዓቱ ልጅ ሀሳቡን ሰንዝሮ የነበረው እና ጀዛከላህ።
በተበረዘ መጽሐፍ እንዴት ያምናሉ ሲባል አንተም ታምናለህ ነው ሲጀመር። ይህ ጠያቂ አንተን የሚጠይቅ ልጅም አንተ ራሱ እያመንክ ነው። አንተ ራሱ የምጠይቀው ሰውዬ እያመንክ ነው። Still ደግሞ ታውቃለህ። ምናልባት ደግሞ no ሳታቅ ነው እንዳይባል ደግሞ እየነገርን ነው በማስረጃ። ጥንት ዘመንም ይሄ መሰል ትምህርቶች አሉ ብለን እናምናለን። ሲጀመር የነቢያት መላክት ዓላማው ራሱ ምን ሆኖ ነቢያት እኮ የሚላኩት አንድን ትምህርት ሌሎቹ ሰዎች እንትን ሲያደርጉት ነው፣ misrepresent ሲያደርጉት ነው። ከአምላክ ቃል ይልቅ ሰዎች የራሳቸውን የሚጨምሩበት ከሆነ መጽሐፉ ላይ ኤርሚያስ 8:8ን ብጠቅስለት እኮ ይህንን ታገኛለህ። ትንቢተ ኤርሚያስ 8:8 ላይ እናንተ አዋቂዎች የምትሉ የእግዚአብሔርን ሕግ የምታጣሙ እያሉ መጽሐፉ ላይ እኮ ይናገራል። እናንተ አዋቂ ነን ጥበበኞች ነን ትላላችሁ፣ ግን የእግዚአብሔርን ቃል ታጣማላችሁ፣ ትበርዛላችሁ ይላል። እንደውም አዳም ክላርክ ትርጓሜ ብትመለከት አዳም ክላርክ የሚባል historian አልኩኝ theologian አለ እና የአምላክን ሕግ literally corrupt የሚያደርጉ አሉና የሚነሱ ሰዎች የአምላክን ሕግ እንዴት ትበርዛላችሁ እያሉ ሰዎችን ይገስጹ ነበረ። ሰዎችን ይመክሩ ነበር ወይ ደግሞ ይቆጡ ነበር። እንዴት የአምላክን ጥበበኞች ነን እያላችሁ እንዴት ነው መጽሐፍ የምትበርዙት እያሉ የሚነሱ ሰዎች አሉና በየዘመናቱ እንደዚህ ያሉ መልእክቶች ይነሳሉ ነው። ስለዚህ ድሮ ዘመን ሰዎች በተበረዘ መጽሐፍ ማመናቸው ለምን ይገርምሃል? አንተ እያመንክ ነው። Okay፣ ምናልባት ከዓላማ ከሆነ ነቢያት ይነሳሉ። ሆን ብሎ ከሆነ ደግሞ ልክ አንተ እንደምታምነው ይሄ ክህደት ነው ብለን እናምናለን።
ጀዛከላህ ኸይረል ጀዛ። ከሰዓት አካባቢ አብርሃም ቤት የነበራችሁ ልጆች debate ኡን ስትከታተሉ የነበራችሁ ልጆች ካላችሁ ሹብሃ እንዳይፈጠርባችሁ ነው ዛሬ ያው ይህን ጥያቄ እዚህ ጋር ያነሳሁትና I hope እንደተመለሰላችሁ አስባለሁ። ወንድሜ ጀዛከላህ ኸይር፣ አላህ ይጠብቅህ።
እሺ፣ ጥያቄ ካላችሁ ቀጥሉ። ወንድሞችም ካላችሁ ማውራት ይቻላል።
አዎ፣ እኔም ብዙ አልቆይም። ስለዚህ ከዚህ ካላችሁት ጠያቂዎች ውጭ አንድ ሰው ነው ልቀበል የምችለው እና ክርስቲያን የሆነው ጥያቄ ያለው ወይም ደግሞ ሙስሊም ሆኖ ጥያቄ ያለው ከዚህ ጋር ሁለት ሙስሊሞች አሉ ጥያቄ ያላቸው ከሁለቱ ውጭ እንዲሁም ደግሞ ሶስተኛ ለመጨመር ያክል እሺ ከሶስቱ ውጭ እንትን እላለሁ ማለት ነው እወጣለሁ። ሶስት ሰው እናስተናግድና እስከዛ ቤት መክፈት የምትችሉ ሰዎች ወይም የተከፈተ ቤት ከሌለ ምናልባት መክፈት ትችላላችሁ። እሺ ሁሴንያ ጥያቄሽን አቅርቢ። ሁሴንያ አለሽ?
ሁሴንያ አለሽ?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
በጥምቀት ዙሪያ ነበር።
እኮ ምንድን ነው ጥያቄሽ? ድምፅሽ ታፍኗል። በጥምቀት ዙሪያ ምንድን ነው ጥያቄሽ?
አሁን ይሄ በዓልን የሚያከብሩት ኢየሱስ ክርስቶስ የተጠመቀበት ቀን ነው ብለው ነው አይደለም?
ይሆናል። እሺ።
ኢየሱስ ክርስቶስ ለምን ነበር የተጠመቀው? ማለት እነሱ እሱን አስመልክቶ ከተጠመቁ እሱ ምንን አስመልክቶ የተጠመቀው የሚል ነበር።
እሺ፣ ክርስቲያኖችን ቢሆን ጥሩ ነበር ጥያቄው። ሳላ የምትለው ነገር ካለ መቀጠል ትችላለህ እኮ።
ነው እነሱን ትጠይቅ። ኢየሱስ የተጠመቀበት ምክንያት ምንድን ነው ብለሽ መሰል ጥያቄዎችን ክርስቲያኖችን ብትጠይቂያቸውና ቢያብራሩልሽ ከዚህ ከዚህ አንጻር ነው ምናምን የሚል ነገር ከእነሱ ብትሰሚ መልካም ነው እና እነሱን ጠይቂያቸው።
በኢስላም ኢየሱስ ክርስቶስ ያው የተፈጥሮ ጥምቀት ሁሉም ሰው ሲወለድ ሙስሊም ነው። አላህ ራሱ በእስልምና ነው ያጠመቀን። ያን ጥምቀት ብቻ ነው የተጠመቀው። ሌላ የውሃ ጥምቀት የሚባል ነገር ኢስላም ላይ የለም። ስለዚህ እኛ ሃይማኖት ላይ ጥምቀት የለም ማለት ነው፣ የውሃ ጥምቀት። ወይ ጉድ! ጥያቄ ካለ ወደ ጥያቄ መግባት ትችላለህ። ሁሰይንያ ሌላ ጥያቄ አለሽ?
የለኝም።
መርሃባ። እሺ ጀዛኪላ። ወይ ጉድ! ሌላ ወይ ጉድ ጥያቄ አለ? ጥያቄ አቅርብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሁለት አጠር ያሉ ጥያቄ ብቻ ነው ያሉኝ። የመጀመሪያው ልቀጥል።
ቀጥል። አዎ ጠይቅ።
ቅድም ላይ ስለ ኡዝር የሚሰጡ ሰዎች ላይ ከቅድሙ አንድ ጥያቄ ሳነሳ የሆነ ሰው ሽርክ ሲሰራ እና የሆነ ነገር ኢባዳን ከአምልኮን ከአላህ ሱብሓነሁ ወተዓላ ውጭ ቢሰጥ ያን ሰውዬ ይድረሰውና አይድረሰው ሳናቅ ሁክሙ ዝም ብለን ሰውየው ላይ ሁክም የምንሰጠው ዝም ብለን ዟሂረን ነው ወይስ ሰውየውን ካስረዳ ነው ምን ካልነው በኋላ ነው?
ያልከው ነገር አልገባኝም። ምንድን ነው እያልክ ያለኸው?
ለምሳሌ አንድ ሰው ሽርክ ይሰራል እንበል፣ ወይም ከአላህ ሱብሓነሁ ወተዓላ ውጭ አምልኮት ይፈጽማል። ያን ሰውዬ ሙሽሪክ ነው የምንለው ወይስ ኡዝሩ እንሰጠዋለን? ሰውየው ይረዳ ወይም ይወቅ ወይም መለኮታዊ ነገር ይድረሰው አይድረሰው እኛ የምናውቀው ነገር የለም። ሰውየው ግን ሽርክ ሲሰራ
Okay፣ ሳያውቅ ሽርክ ለሰራ ሰው የሚሰጠው ሁክም ምንድን ነው ለሚለው ፈትዋ ቤት ብጠይቅ ደስ ይለኛል።
መርሐባሽ መርሐባን። ወደ ሁለተኛው
ካፊር ነው አይደለም የሚለውን የፈትዋ ጥያቄ ከሆነ ጠይቅ። እሱን ሁለተኛውንም ጥያቄ ሰውየው ካፊር ነው ወይስ አይደለም የሚለውን በማያውቅበት ሁኔታ ላይ ሲሆን ምንድን ነው የሚለውን more እንዲያብራሩልህ ፈትዋ ቤት እነ ሁሱ ጋር ብጠይቅ ደስ ይለኛል። ዝም ብዬ እንትን እንዳላደርግ እንዳላበላሸው። ቀጥል። ሌላ ጥያቄ ፈትዋ ያልሆነ ካለ።
መርሐባ። እሺ፣ ሁለተኛው ቁርአን ላይ የሚለው ላይ እነዛ ረዳቶቹ ከዒሳ ብኑ መርየም ጋር ሆነው የአላህ ሱብሓነሁ ወተዓላ ዲን
ወይ ጉድ! ቁርአኑን ልታነብ ይሁን ምን ይሁን ስትወጣ ድምፅ ተቋርጦ ነበር እና ቁርአን ምን የሚለው ላይ አልክ?
ተረድቼዋለሁ።
ሱረት ሶፍ ላይ
ቀጥል።
አዎ፣ እዛ ላይ እንትን አንድ አዎ፣ ክርስቲያን ወገኖቻችን አንድ ልጅ ጠይቆ የነበርና ከመጽሐፍ ቅዱስ ነው እናንተ ኮፒ ያደረጋችሁት፣ ስለዛ ነገር ነካክቶት ነው እንጂ ስለ ሐዋርያ ነካክቶ ነው እንጂ ያለፈው እኛ ዘንድ 11 ናቸው ይሁን 12 ናቸው። ስለዚህ ከመጽሐፍ ቅዱስ ነው ኮፒ የተደረገው ቁርአን ብሎ እንደዚህ የሆነ ጥያቄ አንስቶ ነው። አጠር ያለ መልስ ቢሰጡ ችግር የለውም። አመሰግናለሁ።
ከመጽሐፍ ቅዱስ okay፣ ቁርአን ከመጽሐፍ ቅዱስ ኮፒ አላደረገም። አጭሩ መልስ ነው። ቁርአን ከመጽሐፍ ቅዱስ ኮፒ አላደረገም። ቢያደርግ ኖሮ ልክ እንደ መጽሐፍ ቅዱስ ነበር የሚሆነው። ማለትም ከአንድ ነገር እንግዲህ አንተ ስትገለብጥ ወይ ኮፒ ስታደርግ ያ አካል ውስጥ የሚገኘው ነገር አንተ ውስጥ ሊገኝ ይገባል አይደለ? ኮረጀ ከተባለ እኮ እዛ ያለው ነገር እዚህ አለ ማለት ነው አይደለ እንዴ? ኮረጀ የሚባለው እኮ እሱ ነው።
እንጂ መኮረጅ ሌላ ትርጓሜ የለውም። የሆነ አካል የጻፈውን ነገር መገልበጥ መኮረጅ ይባላል። ቁርአን ደግሞ አይደለም ከመጽሐፍ ቅዱስ ከየትኛው መጽሐፍ አልኮረጀም። Okay፣ ኮረጀ እንዲባል እዛ ውስጥ የሚገኘው እዚህ ውስጥ መገኘት አለበት። መጽሐፍ ቅዱስ ውስጥ 12 ሐዋርያት አሉ። ማቴዎስ blah blah ገላመሌ ምናምን የሚሉ ስሞች አሉ። ቁርአን ውስጥ 11 ናቸው 12 ናቸው የሚል ነገር የለም። ወይ ደግሞ ማርቆስ ነው ሉቃስ ነው ምናምን የሚል ነገር በፍጹም የለም። ይሄ ባልተጻፈበት ሁኔታ ላይ ምንድነው ኮረጀ የምትለው ነው? ኮረጀ ሊያስብል የሚችል ነገርስ ምንድን ነው? Okay፣ እንዳለ ገልብጦ ቢያመጣ ኖሮ ኮረጀ ልትል ትችላለህ። ምናልባት ሊባል ይችላል። ባልተጠቀሰበት ሁኔታ ላይ ግን ኮረጀ እንዴት ሊባል ይችላል ነው። ኢየሱስ ተማሪዎች አሉት። አዎ ተማሪዎች አሉት። መጽሐፍ ቅዱስ የዘረዘረው ነገር ማለት ለማያስቀምጠው ቁርአኑ። ስለዚህ ኮረጀ ሊያስብል የሚችል ምንም ነገር የለም ነው። ምናልባት አንድ ነገር አለ። ተማሪ አለው፣ ተማሪ መኖሩን እንዴት አወቀ ምናምን ሊል ይችላል። አሁን ቁርአን ያለው ነገር የኢየሱስ ተማሪዎች እንዳሉ ነው። አዎ ተማሪዎች አሉት፣ ኢየሱስ መምህር ነበረ ብለን እናምናለን። Okay፣ እንዴት አወቀ ነቢ ሙሐመድ? ልክ ናቸው። አሁን ነቢ ሙሐመድ ሊያውቅ አይችልም። እኛም እኮ እሱ ነው የምንለው። ነቢ ሙሐመድ በፍጹም ሊያውቅም አይችልም። ከየት አመጣ ከተባለ አምላክ ገለጠለት ነው። አምላክ ገልጦለት ያንን ነገር ሊያውቅ ችለዋል። ስለ አዳም እኮ ሲነግረን አዳም ዘንድ ማንም አልነበረም። ቁርአን ስለ አዳም ይናገራል። ማለትም አዳም በገነት ውስጥ እንደተቀመጠ ሚስት እንዳለው ምናምን እኮ ነግሮናል። አዳም ጋር ማን ነበረ ነው? ሙሴ አልነበረም። ታውቃለህ? ማንም አልነበረም። ማንም ባልነበረበት ሁኔታ ግን ማን ነገረን ነው ታዲያ? አምላክ እንላለን። ክርስቲያኖችም እኮ ሙሴ ዘዳግም 1:1 ላይ መጥቶ ወይ ወረድ ብሎ 1:26 ላይ ምናምን አዳም የሚባል በዚህ ወጣ በዚህ ገባ ሲል ሙሴ አዳም ጋር አልነበረም አዳም ጋር። ስለዚህ ሙሴ አዳም ጋር ካልነበረ ጫካ ውስጥ ወይ ገነት ውስጥ እንዴት አወቀ ቢባል አምላክ ገለጠለት ነው። ስለዚህ ስለ አንድ ነገር ለመናገር እዛ physically በአካል መገኘት አይጠበቅብህም። በአካል እዛ ቦታ ቁጭ ማለት አይጠበቅብህም። ስለ አንድ ነገር ለመተረክ ነቢ መሐመድ ኢየሱስ ተማሪዎች እንዳሉት ያውቃሉ። ያወቁት ኢየሱስ ጋር ኖሮ ምናምን ሳይሆን አምላክ ገለጠላቸው፣ ልክ የአዳምን ታሪክ እንደነገራቸው ሁሉ። ስለዚህ revelation ነው፣ ግልጠተ መለኮት ነው። ከመጽሐፍ ቅዱስ ተኮረጀ ቢባል ቁርአንም እንደ መጽሐፍ ቅዱስ በእርሱ መጋጨት አለበት ግዴታ። መጽሐፍ ቅዱስ እዚህ ጋር ብታነበው እዚህ ጋር ይጋጫል፣ እዛ ጋር አንብበህ እዚህ ጋር ይላተማል። አንዱ ጸሐፊ ከአንዱ ጋር ይጋጫል፣ አንዱ ጸሐፊ ከራሱ ጋር ይጋጫል። ይጽፋል፣ ከራሱ ጋር ይጋጫል፣ ይጽፋል፣ ከራሱ ጋር ይጋጫል። አንድ ጸሐፊ። ቁርአን ለምንድን እንደዛ የማይጋጨው ነው? ከመጽሐፍ ቅዱስ ቢኮርጅ ልክ እንደ መጽሐፍ ቅዱስ ነበር አስር የሚጋጨው። ልክ እንደ መጽሐፍ ቅዱስ የሚናገረው ነገር ከራሱ ጋር ይቃረናል። እንደዛ የሚል ነገር መጽሐፍ ቁርአን ውስጥ አታገኙም። ንጹህ ነው መጽሐፉ። ከአምላክ ሌላ ዘንድ በነበረው ኖሮ በውስጡ ግጭት ይኖር ነበር አለ። ስለዚህ ቁርአን ከመጽሐፍ ቅዱስ ቢኮርጅ ኖሮ ስንት ጉድ ነበር የሚኖረው። ልክ እንደ መጽሐፍ ቅዱስ እንትንሽ በዚህ ወጣ፣ እንትንሽ ያምራል፣ ዳለሽ አሪፍ ነው፣ ጥሩ ነው፣ ትልቅ ነው ምናምን እያለ ነው የሚናገረው መሀል ላይ አይደለም። ለምንድነው ቁርአን ውስጥ የማናገኘው? ቢኮርጅ ኖሮ ለምንድነው የማናገኘው? እንዳልተኮረጀ ነው የሚያሳየው። ይሄ ራሱ ቢኮረጅ ኖሮ በጣም ብዙ ነገር ነበረ ከቁርአን ልናመጣ ልናወጣ የምንችለው ልክ እንደ መጽሐፍ ቅዱስ። እና ባጭሩ ግን ይህን ይመስላል። አልኮረጀም ነው አጭሩ መልስ።
መርሀባ እሺ፣ ጀዛከላህ። ጥያቄን ጨርሻለሁ። አመሰግናለሁ።
መርሀባ እሺ፣ ወይ ጉድ! ያው ወደ ታች ለማስወረድ እንገደዳለን ማለት ነው። እሺ አሚና አለሽ?
መርሐባ ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላህ።
ጥያቄ ሳላል እኔ ቃልና ቀውል የሚለውን እስኪ አብራሩልኝ።
ከላምና ቀውል ነው።
አዎ ሁለቱን አብራሩልኝ።
ሳላ ቀጥል።
እሺ ትንሽ ነገር ልናገር። ቃል ከላምና ቀውል ሁለቱም literally ቃል ማለት ነው። በትርጓሜ ደረጃ ልዩነት የላቸውም። አሚና ማለትም ከላም ምዕራፍ 9 ቁጥር 6 ላይ وإن أحد من المشركين استجارك فأجره حتى يسمع كلام الله ይላል አይደለ? حتى يسمع كلام الله፣ ከአጋሪዎች አንዱ ጥገኝነት የሚጠይቅ የአላህን ቃል ይሰማ ዘንድ አስጠጋ ይላል። ያው ቃል የሚል ትርጉም አለው። ሌላኛው ደግሞ إنه لقول رسول كريم የሚል ቦታ አለ። እርሱ የክብሩ መልእክተኛ ቃል ነው ይላል። እስቲል አሁንም ቃል ተብሎ ይተረጎማል፣ ግን ቀውል ብሎ ይመጣል። ሁለቱ በትርጓሜ ደረጃ ተመሳሳይ ናቸው። ነገር ግን grammatically ስናይ ሊቃውንቶቻችን የሚያስቀምጡት አንድ ነገር አላቸው። ምንድን ነው? ከላም ሲሆን ሲፈቱ ሙተከሊምን ያመላክታል። ሙተከሊም ሲባል author ማለት ነው። አመንጪነትን ያመላክታል።
የአንድ ነገር አመንጪ ከሆነ፣ author ከሆነ ለዚያ author ነቱ ከላም የሚል እንጠቀምለታለን። ቀውል ሲባል ግን ሲፈቱል ቃኢል ነው። ማለትም ተቀብሎ ማስተላለፍን፣ ቃለ ሱፊያን ወቃለ ሻፊዒ ምናምን ከተባለ የሆነ ሰው የሻፊዒን ቀውል እያስተላለፈ ነው። ቃለ እገሌ፣ ቃለ ፉላን ሊባል ይችላል። ፉላን እንደዚህ አለ። ስለዚህ ማስተላለፍን ከእገሌ ቃለት ይባላል፣ አለ ይባላል። የሆነ ተቀብሎ ማስተላለፍን፣ okay፣ መተረክን ይገልጻል። ስለዚህ ልዩነታቸው በዚህ ነው። ግን literal ከሄድን፣ ቃል በቃል ከሄድን ሁለቱም ቃል የሚል ትርጓሜ አላቸው። ነገር ግን detail ስንገባ አንዱ author ነትን፣ አንዱ ደግሞ narrator ነትን ወይ narrate ማድረግን የሚያመላክት ነው እና
መርሐባ ሳላ፣ ጀዛኩም ላሁ ኸይራን።
Okay፣ እሺ፣ ወደ አብዱራህማን፣ አብዱራህማን ነው የሚለው፣ አብዱራሂም። እሺ፣ ወደ አብዱራሂም እንግባ። አብዱራሂም።
ሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት አመሻችሁ? ሰላም አመሻችሁ።
አልሐምዱሊላህ።
ሳላሃችን እንዴት ነህ?
አብዱ እንዴት ነህ? ሰላም ነው?
አልሐምዱሊላህ። ሳላሃችን፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያም ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር የሚለውን ማለት ብዙ ጊዜ ካፊሮች ይሄን ነው እንደ እንትን አድርገው Trinity ላይ የሚያቀርቡት ማለት እና ይሄን እስኪ ትንሽ ብታብራራልኝ።
ማብራራቱ እንኳን እነሱን just ብጠይቃቸው ደስ ይለኛል። እንዴት እንደሚያብራሩት ያብራሩት ነገር ላይ ደግሞ እንጠይቃቸዋለን። ብዙ ጊዜ አሁን መጽሐፉ እንደዚህ ይላል ብዬ explanation መስጠት አልፈልግም። እዛ መጽሐፋቸው ላይ ግን ለ Trinity አይመስለኝም የሚጠቀሙት። እነሱ ክርስቶስን አምላክ ለማድረግ ይጠቀሙበታል። ጥቅሱን እስከማውቀው ድረስ ለስላሴ ሲጠቀሙ ሰምቼ አላውቅም። ያው በመጀመሪያ ቃል ነበረ ምናምን ብለው ወደ 14 ይሄዱና ቃልም ስጋ ሆነ የሚል ነገር ይናገራሉ። ያ እግዜር የሆነው ቃል ራሱ ስጋ ሆነ ሲባል ያው ስጋ ለብሶ መጣ ነው። ስለዚህ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ስለተባለ ያ ቃል ስጋ ሆኖ መጣ፣ ያ ስጋ ክርስቶስ ነው። ስለዚህ ክርስቶስ አምላክ ነው ብለው ይጠቀሙበታል። ይህንን ሌሎች በኢየሱስ ክርስቶስ አምላክነት የሚያምኑ ሰዎች ግን በስላሴ የማያምኑ ሰዎች ያንን ሲጠቀሙበት እናያለን እና ለክርስቶስ አምላክነት እንጂ ለስላሴ ያን ያህል አይጠቀሙበትም። ባይሆን ግን የክርስቶስ አምላክነት ላይ ያንን ሲያመጡ እኔ እንደ ግል argue የማደርገው ምን መሰለህ፣ በጥቅሱ ዙሪያ ለጊዜው የኔ argument እዛ ላይ መሰል አንደኛ የኢየሱስ ክርስቶስ ትምህርት አይደለም ነው። Literally ጥቅሱ ላይ ኢየሱስ አምላክ ነው የሚል ነገር የለም። ዮሐንስ 1:1 ላይ ጥቅሱን እያብራራው አይደለም በፍጹም። Okay፣ ጥቅሱ እንደዚህ ይላል ብዬ መናገር አልችልም። የክርስቲያኖችን መጽሐፍ እንደዚህ እንደ ተፍሲር ላስቀምጥለት አልችልም። እኔ ሙስሊም ነኝ። ስለዚህ መጽሐፉ እንደዚህ እንደዚህ ብዬ ያን ያህል እዛ ላይ መናገር አልፈልግም። ባይሆን ግን ጥቅሱ እናንተ እንደምትሉት ግልጽ በሆነ ወይ የኢየሱስ ክርስቶስን አምላክነት እየተናገረም አይደለም ነው፣ ቃል ምናምን ነው እያለ ያለው። ግን እንደኔ personally ምናልባት ወጣ ያለ አቋም ከሆነ አላቅም፣ ምንድን ነው መጽሐፍ ቅዱስ ላይ ያሉ ነገራቶች ክርስቲያኖች ለክርስቶስ አምላክነት የሚጠቅሷቸው ጥቅሶች ዮሐንስ 1:1ን ጨምሮ የኢየሱስ ክርስቶስ ትምህርት አይደለም የሚል ነው። የኢየሱስ ክርስቶስ ትምህርት አይደለም ማለትም ኢየሱስ ስለ ራሱ የተናገረው ነገር አይደለም ነው። የመጀመሪያው እሱ ነው። ኢየሱስ አምላክ ከሆነ ስለ አምላክነቱ መናገር ያለበት እሱ ነው እንጂ እሱ ወደ ሰማይ ካረገ በኋላ የሆነ ሰውዬ መጥቶ ከባለቤቱ በላይ ያወቀ ቡዳ ነው ይባላል አይደለ? ስለዚህ ኢየሱስ ስለ ራሱ ያላወቀውን አንተ ማን ስለሆንክ ነው የምትነግረኝ ነው። የመጀመሪያው እሱ ነው። Literally ጥቅሱ አምላክ ነው እንኳን አላለውም። ቢለው እንኳን የኢየሱስ ክርስቶስ ትምህርት አይደለም የሚል ነው የኔ አቋም። ዮሐንስ ወንጌል 1:1 ላይ የኢየሱስ ትምህርት አይደለም፣ ኢየሱስ ስለ ራሱ ያላስተማረውን ዮሐንስ ከየት አምጥቶ ስለ እሱ ሊያስተምርለት ይችላል ነው። ስለዚህ እኛ የምንሰማው ስለ ታላቁ መልእክተኛ ሲጀመር የሚመለከተንም የኢየሱስ ትምህርት እንጂ ኢየሱስ ወደ ሰማይ ካረገ በኋላ 95ኛ AD ላይ የተጻፈ መጽሐፍ ነው ዮሐንስ by the way 95ኛው AD ላይ የተጻፈ መጽሐፍ ነው። አስበው 40 ዓመት ምናምን ነው gap ኡ ከኢየሱስ ጋር እና የመጀመሪያው እሱ ነው። Even literally እንኳን አምላክ ነው የሚል ነገር ጥቅሱ ላይ ቢኖር የለም፣ ቢኖር እንኳን የክርስቶስ ትምህርት ስላልሆነ እኛ ያን ያህል አይመለከተንም ነው። የመጀመሪያው እሱ ነው። ሁለተኛ ምን ያህል credible ነው የሚል ነው። መጽሐፉ ምን ያህል credible ነው፣ ምን ያህል ልናምነው እንችላለን? ማለትም corrupt የሆነ መጽሐፍ ነው፣ ሲጨመርበት ሲቀነስበት ያመጣ ትምህርት ነው፣ መጽሐፍም ጭምር ነው እና መጽሐፍ ቅዱሱን እንደ ኢየሱስ ክርስቶስ ቃል ወይ ደግሞ እንደ አምላክ ቃል የምቀበልበት ምክንያት ምንድን ነው? Even ጥቅሱ አይልም፣ ክርስቶስ አምላክ ነው አይልም ቢል እንኳን credible ነው ብዬ እንዴት ልቀበለው እችላለሁ? የተበረዘ መጽሐፍ ሆኖ ሳለ ሲጨመርበት ሲቀነስበት እንደመጣ የቤተ ክርስቲያን ሊቃውንቶች በጣም ይናገራሉ። መጽሐፉ ብርዘትን ሲያስተናግድ እንደመጣ፣ እንደሚቀነስ እንደሚጨመር እነሱ እንኳን ያምናሉ። እና እንደሚበረዝ እንደሚቀነስ በግልጽ እየታመነ መጽሐፉ እንደ አምላክ ቃል እንደምን እቀበለዋለሁ? አምላክ ነው ቢልስ ጥቅሱ by the literally ክርስቶስ አምላክ ነው ቢል አይልም እኮ፣ ቢል እንኳን ጥቅሱ ዮሐንስ 1:1 ላይ እንደ credible ነው ብዬ እንዴት እቀበለዋለሁ? ሲበረዝ እያየ፣ አይኔ እያየ እየተበረዘ እንዴት አምላክ ከቁም ነገርስ መጽሐፉን እንዴት ልቆጥረው እችላለሁ? የሚል ሁለተኛ argument ነው። የመጨረሻው argument ምንድን ነው? ቃልን divine ማድረግ፣ ቃልን ከፍ ከፍ አድርጎ ወደ መለኮትነት ማስጠጋት የጣዖት አምላኪያን ስራ መሆኑን ማስረጃዎች አለ። ማለትም እንደዚህ ቃልን ቃል የሚሉትን አካል የቃልን concept logos ይባላል በግሪኩ፣ word የምንለው በ English ኡ፣ ቃል እንለዋለን በአማርኛ። ቃልን divine ማድረጉ አስቀድመው Christianity ሳይመጣ በፊት፣ ኢየሱስ ሳይወለድ በፊት፣ ሉቃስ፣ ማቴዎስ፣ ዮሐንስ የሚባሉ ሰዎች ሳይመጡ በፊት ቃልን የሆነ አምላክ ማድረግ ነገር የሚታይባቸው በ philosophical እንትን ውስጥ ህንዶች ነበሩ፣ Persian ነበሩ፣ ሮማውያን ነበሩ። እነዚህ የጣዖት አምልኮ ትምህርትን እንደ ትክክለኛ እውነተኛ ትምህርት ካመጣህልኝ እንዴት ልቀበል እችላለሁ? ጣዖታውያን ሲራቀቁበት የመጡ ትምህርት ነው እና ሎጎስን divine ማድረግ። ስለዚህ አንተ መጣህና ሎጎስ ማለትም ቃል አምላክ ነው ብትለኝ እኔ ከአንተ በፊት እኮ አውቀዋለሁ ሲጀመር የጣዖት ትምህርት መሆኑን። ማስረጃ ካስፈለገ ይህንን ነገ ወይ አሁንም actually ማስረጃውን መክፈት ይችላሉ። By the way ይሄ አስቀድሞ ባሉ paganism ውስጥ በጣም የተለመደ መሆኑን አሁን ማስረጃ መክፈት እችላለሁ። ግልጽ ነገር ስለሆነ ከዚህ በፊትም ስላሳየሁት አስፈላጊ ከሆነ ልከፍት እችላለሁ። እና even ለምንድን ነው የምቀበለው ነው የጣዖት አምላኪያንን ትምህርት? ቃልን divine ማድረግ ወይ አምላክ ወደ አምላክነት ማስጠጋት እነሱ ትምህርት ሆኖ ሳለ እንዴት ነው የጣዖት አምላኪያንን ትምህርት የምሰብከኝ ብዬ እናገራለሁ እንጂ ግሪኩ እንደዚህ ይላል፣ ዕብራይስጡ እንደዚህ ይላል ብዬ የዮሐንስ ወንጌል ውስጥ አንዳንድ ላይ መናገር detail further መሄድም አይጠበቅብኝም ከመሰረቱ። እንደዚህ በቀላሉ refute ማድረግ እየተቻለ እዛ ጋር article መጣ article አልመጣ ምናምን ብዬ ያን ያህል መሄድ አልፈልግም ነው። እና ባጭሩ ይሄ ነው። ሶስት argument ኦችን የያዘው personally argue ማድረግበት መንገድ ነው እንጂ ዮሐንስ 1:1 ክርስቶስ አምላክ ነው ይላል አይልም ብዬ ከክርስቲያኖች ጋር ሰጣ ገባ ውስጥ አልገባም። ቢል እንኳን still እውነት አይደለም ነው ቢል አይልም ቢል እንኳን ኢየሱስን አምላክ አያደርገውም የሚል ሙግት ነው ያለኝ።
መርሐባ ሹክራን ሹክራን በጣም።
ከተረዳኸኝ አብዱ ይህን ይመስላል። አየ እሺ፣
በትክክል በደንብ።
Okay።
ውይ አፎን
ሀሳቡን ሳይጨርስ አስመርላችሁት።
አዎ የጨረሰ መሰለኝ እና እንትን አልኩት። ሀሳብም መተህ መጨረስ ትችላለህ።
መልሰው።
ላክ
አናት አናት ነው አልክ።
ቀላል አናት ነው አልክ።
አይ ሶስቱ ሙግቶች ላይ by the way ማውራት የምትፈልጉ ክርስቲያኖች ካላችሁ ቤት መክፈት እችላለሁ። ምናልባት አሁን የተናገርኳቸው ሶስቱ ነጥቦች ላይ ሎጎስ አንዳንድን ቃል አምላክ ነው ስትሉ ይሄ ትምህርት ራሱ ጣዖታዊ የሆነ ትምህርት ነው። ማስረጃ ጠይቁኝ፣ በጣም ማስረጃ አስጣችኋለሁ። እና ሁለተኛ መጽሐፉ ተበርዟል ብዬ argue አደርጋችኋለሁ። በዚህ ዙሪያ ማመን የምትፈልጉ ማንኛውም ክርስቲያን ካለ እንግዲህ ማውራት እንችላለን። ማስረጃ ስለሚያስታርቀን ያን ያህል አያሳስብም። አብዱ ሀሳብን ጨርስ።
ታላቁ አብርሃማ በጣም ታላቅ ነው። ሳልጨርስ በቃ በጣም ተመልሶልኛል። ያው ሁለተኛ ላይ ደግሞ የአልፋና ኦሜጋ ምናምን የሚሉት አሉ መሰለኝ የሆነ እንትን ላይ እሱንም እንደ እንትን አድርገው ያነሱታል። ትንሽ እስኪ ስለሱም ትንሽ ነገር ብትለይ ደስ ይለኛል።
እሱን link ልክልሃለሁ ኢንሻአላህ። በውስጥ ልክ እንዳወጣ ጠይቀኝ፣ link ልክልሃለሁ። ቻናሌ ላይ ካለ ደግሞ tag ላደርግልህ ይችላል።
መርሐባ መርሐባ።
ቴሌግራም ቻናል አለ?
አለሁኝ አለሁኝ።
አየ እዛ ላይ ወይ ደግሞ እዛው group ኣችን ላይ ጠይቀኝ፣ link አስቀምጥልሃለሁ። ከፈለክ በቪዲዮ ከፈለክ ደግሞ በጽሁፍ አለ።
መርሐባ እሺ፣ መርሐባ።
የሚመችህን ከሁለቱ የሚመችን ጽሁፍም ወይ ቪዲዮ አንዱን እሰጥሃለሁ ኢንሻአላህ።
መርሐባ በቃ እሺ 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 ሳላይ ሹክራን።
ሀያት አየ እሺ ሀያት
ማኪ ትቀድማለች መሰለኝ።
ፒክ ወርዳ ነው። እስቲ መልሳት።
እኔ አላስወረድኩም።
ሀያት ነው guest ልካ ነበረ መሰለኝ፣ guest ላይ ነበረች እና ስለወጣች ነው።
መርሃባ እሺ።
ታውቃታለህ ሀያትን ፒኬ?
አረ አውቃታለሁ። ቴሌግራም ላይ እናወራ ነበር መሰለኝ። ምንድነው ባም ሴት ምናምን በሚል account ነው ማውቃት ድሮ በ1983 ኢህአዴግ ሳይገባ።
Yeah፣ አንዴ በዚህ profile ስለሆነ ታዋቂ ናት። Anyway።
ሀያት ካለሽ ላኪ።
ጂያ ነው በደንብ የሚያውቃት by the way።
አዎ። እሺ ማኪ።
ማኪ ጥያቄ አለሽ?
ጥያቄ አለሽ?
አለሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አሁን ጥያቄ ምንድነው? ከኢየሱስ ክርስቶስ ውጪ ሙታን ያስነሳ ሰው አለ እንዴ? ነቢይ አለ? ሙሳ or ሀሩን ሙታን ያስነሳ ነቢይ አለ?
እንዴ በደንብ።
እና ደግሞ ያስነሱት በራሳቸው power ነው ወይስ የተሰጣቸው ስልጣን ነበረ? ከኢየሱስ ክርስቶስም ጭምር ማለት ነው።
ኢየሱስም ቢሆን power አልነበረውም። By the way ከኢየሱስ ውጪ ሙታን ያስነሱ ሰዎች አሉ ወይ ለሚለው አዎ አሉ። ጥቅሶቹን ያዣቸው። የመጀመሪያው ኤልያስ ነው። አንደኛ ነገስት ምዕራፍ 17 ከቁጥር 19 እስከ 22 ላይ ኤልያስ፣ አንደኛ ነገስት ልጻፍልሽ፣ ቆይ፣ አንደኛ ነገስት ምዕራፍ 17 ቁጥር 19 እስከ 22 ይሄ ኤልያስ ነው። ሌላኛው ኤልሳ ነው። ሌላኛው ኤልሳ ነው። ነቢዩ ኤልሳ ማለት መላጣው ኤልሳ ነው። ፀጉር የሌለው ኤልሳ ሁለተኛ ነገስት ምዕራፍ 4 ላይ፣ ሁለተኛ ነገስት ምዕራፍ 4 ቁጥር 32 እስከ 35 ላይ መጀመሪያ ኤልያስ ነው። ከዛ ኤልሳ ነው። ከዛ ጴጥሮስ ነው። ጴጥሮስ የኢየሱስ ሐዋርያ ነው ተብሎ ይታመናል። ጴጥሮስ ሙታንን እንዳስነሳ ሐዋርያት 9 ላይ፣ ሐዋርያት ምዕራፍ 9 ቁጥር 36 እስከ 41 ላይ ማየት እንችላለን። ሌላኛው ጳውሎስም ይሄው ሙታን አስነስቷል ተብሎ ተጽፏል። በዚህ ጳውሎስ ራሱ አንድ ሰውዬ አለ። ታሪኩን ላንብብላችሁ። ይሄኛው የጳውሎስን ላንብብላችሁ። ጳውሎስ ሙታንን አስነስቷል ተብሎ ተገልጿል። ሐዋርያት ስራ ምዕራፍ 20 ላይ፣ ሐዋርያት ስራ ምዕራፍ 20 ከቁጥር 9 እስከ 12 ላይ እንደዚህ ይላል። ይሄኛውን ብቻ ላንብብላችሁ የጳውሎስን። አውጤክስ የሚሉት አንድ ጎበዝ በመስኮት ተቀምጦ ታላቅ እንቅልፍ አንቀላፍቶ ነበር ይላል። እና አውጣኬስ የሚባል ሰውዬ፣ አውጣኪስ ይባላል። የሆነ መስኮት ላይ ተቀምጧል። ትልቅ መስኮት ነው እና ካፌ የሚል ነው። ታላቅ እንቅልፍ አንቀላፍቶ ነበር ይላል። እንቅልፍ የያዘው መስኮት ላይ ተቀምጦ። ጳውሎስም ነገርን ባስረዘመ ጊዜ እንቅልፍ ከብዶት ከሶስተኛ ደርብ ወደ ታች ወደቀ። ጳውሎስ ነገርን ባስረዘመ ጊዜ፣ ወሬ ሲያበዛ ነው፣ by the way አረዘመው መሰለኝ፣ እንደዚህ እያወራ አረዘመውና ሲያስረዝም በቃ አልቻለም። ሰውየው እንቅልፍ ውስጥ ነበረ ሲጀመር እና ሶስተኛ ፎቅ ላይ ነው ያለው። ይሄ እንቅልፍ ይዞታል። መስኮት ላይ ተቀምጠዋል እና ጫፍ ላይ ነው የተቀመጠው። ጳውሎስ አልጨርስ አለ። ነገርን ባስረዘመ ጊዜ እንቅልፍ ከብዶት ከሶስተኛው ደረብ ወደ ታች ወደቀ፣ ሞቶም አነሱት ይላል። ቁጥር 9 ላይ ሞቶም አነሱት። ቁጥር 10 ላይ ጳውሎስም ወርዶ በላዩ ወደቀ፣ አቅፎም ነፍሱ አለችበትና አትንጫጩ አላቸው። ወጥቶም እንጀራ ቆርሶ በላ፣ ብዙ ጊዜም እስኪነጋ ድረስ ተነጋገረ፣ እንዲህም ሄደ። ብላቴናውም ደህና ሆኖ ወሰዱት፣ እጅጉንም ተጽናኑ ይላል እና ሞቶም አነሱት ይላል እና ሰዎች ሲደናገጡ አራት አስቡ ምናምን ካላቸው በኋላ ከሙታን በኩል አስነሳ የሚል ነገር ይናገራል እና በአጭሩ ይህን ይመስላል። የሞተውን አስነስቷል ነው አላኩል ያህል። ኤልሳ ደግሞ የሞተውን የሱነማይቱ ልጅ ከሞተ በኋላ በላዩ ላይ ተኝቶ ድጋሚ ነፍሱ ወደ ስጋው ተመለሰች ይላል። ሁለተኛ ነገሥት ምዕራፍ 4 ላይ ኤልሳ ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ በአልጋው ላይ ተጋድሞ ነበር ይላል። ሞቶ በአልጋው ላይ ተጋድሞ ነበረ ይላል። ገብቶም በሩን ከሁለት በኋላ ዘጋ፣ ወደ እግዚአብሔርን ጸለየ። እጁን በእጁ አፉን በአፉ አፍንጫውን በአፍንጫው እንዲህ ተከድኖበት ልጁ ላይ። ከዛ በኋላ የሕፃኑ ገላ ሞቀ፣ የሕፃኑ ገላ ሞቀ ይላል። ከዛ ዓይኖቹ ተከፈቱ ብሎ ይናገራል። ቁጥር 35 ላይ የሞተው ልጅ ለእናቱ መለሰላት የሚል ነገር ያስቀምጣል።
ግን በራሳቸው ኃይል ነው ወይስ አይደለም የሚለውን የጳውሎስን አላስቀመጠም። በማን ኃይል የሚለውን ግን ኤልሳ ጸልዮ ነበረ። ክርስቶስም አልዓዛርን ካስነሳ በኋላ ምንድን ነው ያለው? እግዚአብሔር ሆይ ሁልጊዜ እንደምሰማኝ አወቅኩኝ አለ። እንደውም ሐዋርያት ሥራ ምዕራፍ 2 ቁጥር 22 ላይ እግዚአብሔር በኢየሱስ በኩል ድንቅና ተአምራትን ይሰራል ይላል። እግዚአብሔር በኢየሱስ በኩል ድንቅና ተአምራትን ይሰራል። እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው ፈርደ እኔ ከራሴ አንዳች ላደርግ አይቻለኝም ይላል። ኢየሱስም ቢሆን ምንም ስልጣንም የለውም፣ አቅሙም ምንም የለውም፣ ደካማ እንደሆነ እናውቃለን። ግን ያንን እንዲያስችላቸው እንዲያስችል አምላክ ስልጣን ይሰጣቸዋል። ያን ነገር ሙታን እንዲያስነሳ የተለያየ ተአምር እንዲሰጥ አምላካዊ ያስችላቸዋል። ኤልሳ ሙታንን ሲያስነሳ ስልጣን አልነበረው። ጳውሎስም ጴጥሮስም አምላክ ያስችላቸዋል የሚል እምነት አላቸው ክርስቲያኖቹ። የክርስቶስም ደግሞ እንደዛ ነው። ክርስቶስም ስልጣን የለውም እና ብቻ ይሄን ይመስላል። በእስልምናም by the way ትምህርቱ አለ። ኢየሱስ የሞተውን እንደሚያስነሳ እናምናለን። ግን እዛ ላይ በአምላክ ኃይል የሚል ነገር ይናገራል። በአምላክ ኃይል አምላክ ያንን የሚፈቅድ ከሆነ ግዑዝ የሆነችዋን በትር ነፍስ የሰጣት ሙሴ በአምላክ ችሎታ ከሆነ በአምላክ ችሎታ ነቢያት ተአምራትን ይሰራሉ የሚል ነገር እንግዲህ እናምናለን ነው እና በአጭሩ ይህን ይመስላል። የጳውሎስ ነቢይ ነው አይደለም? በእኛ በመጽሐፍ ቅዱስም ቢሆን አይደለም፣ የኢየሱስ ክርስቶስ ሐዋርያ አይደለም። ግን ያው ራሱን ሐዋርያ ነኝ ብሎ ስለመጣ እንግዲህ የተለያዩ ነገራቶች ስለ ራሱ ይጽፋል። ከባድ ሰው እንደሆነ ይናገራል ጳውሎስ። እኔ ከባድ ሰው ነኝ ምናምን የሚል እና አላኩ ላይ እንደዛ ነው።
በእስልምና አለ ከኢሳ ዓለይሂ ሰላም ውጪ ሙታንን ያስነሳው ሱረቱል በቀራ የሚያወራው ስለዛ ነው።
መርሃባ
ትንሽ ተብራርታ።
ኢብራሂም ዓለይሂ ሰላም ኢብራሂም ነው ሱረቱል በቀራ ላይ ያለው ኢብራሂም ዓለይሂ ሰላም መሰለኝ።
ሱረቱል በቀራ
አይ ሱረቱል በቀራ ስለ በሙሳ ጊዜ ስለነበረ ነገር ነው።
Okay፣ የላሟ
እሱ በሙሳ ጊዜ የነበረ ነው። አብርሃምም አብርሃም የተለያዩ አራት ወደ አራት የሚሆኑ ወፎች የሙሳ ነው።
አይ አብርሃም አይደለም አዎ የሙሳ የሱረቱል በቀራ አዎ የበቀራው ታሪክ አለ።
የሙሳ ነው። የሙሳ ሱራውን ፈልገሽ ነው?
ሱራውን ሳይሆን ሱራው የወረደበት ምክንያት ታሪኩን ማለት ነው።
የበቀራው ታሪክ አይደለም።
ትንሽ ብቻ ማለት አሁን ከሙታን ጋር የሚያገናኘው ሙታንን በማስነሳት ከማስነሳት ጋር ተያይዞ ነው።
የበቀራ ታሪክ አይደለም። የኢሳ ወይስ የሙሳ?
የሙሳ።
የሙሳ የላሟ ታሪክ አለ አይደለ? ሳላህ ላሟ
የእሱ ደግሞ እሺ
አልገባችም። ጥያቄ አልገባችም።
ሱረቱል በቀራ ስትይ አልገባኝም። ምዕራፍ ሙሉ ምዕራፉ Okay፣ ምዕራፉ ላይ ስለ በቀራ ይናገራል።
ማለት አሁን በእስልምና ከኢሳ ዓለይሂ ሰላም
ሌላ አለ ምናልባት ከዛ ታሪክ ውጭ ሌላ አለ ወይ ከሆነ
በእስልምና ከኢሳ ዓለይሂ ሰላም ውጪ ሙታን ያስነሳል።
የበትሩን ታሪክ እኮ እየነገርኩሽ እኮ ነው።
Okay እሺ።
የበትሩ ታሪክ ምን መሰለሽ? እንግዲህ በትር ሲባል እንጨት ማለት ነው አይደለ? እንጨት ነው። እንጨት ህይወት የለውም እና አይደለ? እንጨት ጫካ ውስጥ ሄደን የምንቆርጠው ዝም ብሎ ግዑዝ ነገር ነው። ይህንን ግዑዝ ሕያው አድርጓል ነው። ሕያው አድርጓል ሲባል ነፍስ እንዲኖረው አድርጓል፣ እባብ እንዲሆን አድርጓል ነው። ማን ያደረገው? ሙሳ ነው። ህይወት ያሌለውን ነገር የሞተ ማስነሳት ሲባል እኮ ህይወት ያሌለውን ነገር ህይወት እንዲኖረው ማድረግ ማለት እኮ ነው። ሌላ ትርጉም የለውም። የሞተውን አስነሳ ሲባል የሞተ ሰው ህይወት የለውም። የሞተ ሰው ህይወት የለውም። ከዛ አስነሳ ከተባለ ህይወት ሰጠው ነው አይደለ? ልክ ነዛ ህይወትን መስጠት okay፣ ግዑዝ ለሆነ ህይወት ለሌለው ነገር ህይወትን መስጠት በነቢያት ዘንድ የተለመደ ነገር ነበረ በአምላካቸው ፍቃድ ብዬ የበትሩን ጉዳይ አንድ ምሳሌ ሰጠውሽ። ምዕራፍ 27 ሱረቱ ነምል ነው። ሱረቱ ነምል ቁጥር 10 ላይ በትርህንም ጣል ተባለ። እርሷ እንደ ትንሽ እባብ በፍጥነት ስትስለከለክ ባያትም ጊዜ ወደኋላ ዞሮ ሸሸ ይላል። እንደውም እንደ እባብ ስትንቀሳቀስ ምናምን ደንግጦ ወደቀ የሚል ነገር አለ። ልክ ስጥላት ይሄ ከጫካ የተቆረጠው እንጨት እባብ ሆነ፣ ነፍስ ያለው ነገር ሆነ። ስለዚህ ለግዑዝ ነገር ነፍስን ነቢያት እንኳን ይሰጣሉ፣ ግን ከራሳቸው አይደለም የሚል ነው። ሌላኛው ደግሞ የአብርሃም ታሪክ ነው። አብርሃም አራት የሚሆኑ ወፎችን ይቆራርጣቸዋል። ከዛ ጥራቸው ይባላል። ሲጠራቸው ወደ normal ይመለሳሉ ነው። አራት ወፎችን ቆራርጦ አንዱን ይቆራርጣቸዋል መላ አካላታቸውን። ከዛ አንዱ ወደዛ አንዱ ወደዚህ የተለያየ ስጋቸውን በተለያየ ተራራ ላይ ያስቀምጣቸዋል። ከዛ ይጠራቸዋል። ከጠራቸው በኋላ ወደ ነበረበት ይመለሳሉ፣ ወደ ነበሩበት ይመለሳሉ። እና ያንን የጠቀስኩልሽ።
አዎ ሳላ እንትን አለ፣ እሷ የምትልህ አሁን የበቀራ የላሟ ታሪክ ነው የምትልህ። ላሟ የሆኑ ሰዎች I think ሙሉ ታሪኩን ካስታወስኩት ለሀብት እንደዛ ነገር ተገዳድለው ነበር፣ ማለት አንዱ አንዱን አካል ገለውት ነበር እና ማን እንደሆነ ገዳዩ ለማወቅ ነው የላሟ ታሪክ ይመጣል። ማለት specific የሆነች ላም ማረድ እንዳለባቸው ምናምን ላሟ ታርዳ ከዛ በስጋዋ ያ ጀናዛ ሲመታ ነው ቁሞ የመሰከረው ማለት ነው። ማለት የተነሳው ተነስቶ ማን እንደገደለው የተናገረው እና እሱን ታሪክ ነው መሰለኝ ማኪ የነበረው።
Okay፣ አገባኝ። አሁን ከበቀራ ጋር ስትል እኮ ሱረቱል በቀራ ነበር ሀሳቤ እና የትኛው አያ እንደሆነ ነው እየፈለኩ የነበረው።
በቀራ መሰለኝ ያለ እኮ ታሪክ።
አይ እንደዛ ከሆነ እሺ፣ እሱ ታሪክ አለ፣ ግን ከእሱ ታሪክ ውጪ ነው አሁን በተወሰነ መልኩ እንትን እያየሁ ያለሁት።
ማኪ ባጭሩ አዎ የሞተ ሚስቱ ገዳዩን መስክሮ መልሶ አርፏል ማለት ነው።
እና ይህን ይመስላል ባጭሩ።
እሱን ታሪክም የሞተ ሰው ማስነሳት በሚለው I think መነሳት ይችላል መሰለኝ እንደ evidence ከኢብራሂሙ በተጨማሪ ይችላል። ሳላህ መነሳት አይችልም?
የሞተ ሰው በስጋው ተመቶ ከተነሳ የተፈለገውም እሱ እኮ ነው ሲጀመር። እንዴት ፍጡር ፍጡሩን ያስነሳል ብለን እንጠይቃለን።
ማኪ ጥያቄሽ ተመልሷል?
አዎ ተመልሷል።
መርሃባሽ። ሁለት ሰው ብቻ ነው የምናስተናግደው፣ ሀያትና ኮኪ ማለት ነው። የማን mic ነው?
ሰላም አለይኩም ወረሕመቱላሂ ወበረካቱ። ጠይቄ ነው ልውረድ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ አትቆጪ፣ ተረጋጊ።
እንደናቸው።
ጠይቂ ጥያቄሽን አቅርቢ ሀያት።
እሺ፣ የኔ ጥያቄ ማለት ነው እንትን ምንድን ነው አላህ ኸሊፋ ላደርግ ነው ሲላቸው ለመላይካዎች እንዴት ብለው ብለዋላ በቀራ ላይ የሆነ ከሰው አላህ ሰውን ከመፍጠሩ በፊት
በምድር ላይ ምትክን አደርጋለሁ ሲል አዎ እንዴት ደምን የሚያፋስስ ምናምን
እና አዎ ግራ የገባኝ ምንድን ነው እንዴት ብለው ሲሉ መላይካዎች
እሰማለሁ።
ትሰማለህ ሳላ እንዴት አወቁ ነው?
ነው እንደዛ አይደለም። እኔ ኸሊፋ ላደርግ ነው ሲላቸው ለመላይካዎች ማለት ነው። እንዴት ብሎ መላይካዎች እንዴት ብለዋል አይደል?
አዎ እንዴት ደም የሚያፋስስ ፍጡር
ጥያቄ ቆይ ጥያቄ አዎ ጥያቄ ከሰው በፊት የተፈጠረ ፍጡራን ነበረ የጠፉ?
አዎ ጂኒዎች ከሰው በፊት የተፈጠሩ ናቸው።
ከሰው በፊት Okay።
ስለ ጂኒዎች ነው ጂኒዎችን ነው mention አድርገው የሚያወሩት። ጂኒዎች ልክ እንደ ሰው ነፃ ምርጫ የነበራቸው ፍጡራን ስለሆኑ እንደዛው ኃጢአተኞች ናቸው ምናምን የሚል አይነት interpretation አለ። ከዛ በፊት ግን ትልቁ ምንድነው መልአኮች እንዴት አወቁ ነው አይደል? እንደዚህ ደም አፋሳሽ ምናምን የሆኑ ህዝቦች እንደሚሆኑ ሰዎች በምን አወቁ ነው።
Okay፣ እንደዛ አይደለም ጥያቄ፣ እንደዛ አይደለም።
ከሰዎች በፊት ፍጡር ነበረ ወይ ከሆነ ጂኒዎች አዎ ከሰዎች በፊት የተፈጠሩ ናቸው። ከእነሱ ውስጥ ደግሞ የጃን የሚባለው መሪያቸው ነው።
Okay፣ ስለዚህ ከሰዎች በፊት የተፈጠሩ ፍጡራን የለም፣ የጠፋ ፍጡራን የለም አይደል?
መጥፋት ሳይሆን አሁን እኔ ሳላህ በዚህ ዙሪያ ብታወራ ደስ ይለኛል። ምክንያቱም እኔ የሰማሁት እንትን አለ፣ ግን ከሰሂህ ምንጭ ይሁን አይሁን እርግጠኛ አይደለሁም። እሱ ምንድን ነው ጂኒዎች ፈሳድን በጣም ያስፋፉ ነበሩ ምድር ላይ። በዛ ምክንያት አላህ ሱብሓነሁ ወተዓላ የመላይካ ሰራዊት እንደላከባቸውና እነዛን እንዳጠፋቸው ከነዛ ውስጥ ደግሞ መልካም የሚባለውን ይሄ ኢብሊስ የተባለውን አካል እንዳከበረው ማለት ነው። በጊዜው ያንን ታሪክ ሰምቻለሁ። ግን የሆነ ይሄ ታሪክ ሰሂህ የሆነ ታሪክ ነው አይደለም የሚለው ላይ እርግጠኛ አይደለሁም።
Okay፣ ሌላ አንድ ጥያቄ፣ ለአደም ዓለይሂ ሰላም ስገዱ ሲላቸው አላህ ልክ እኛ አሁን ለአላህ እንደምንሰግደው ነው ሲሰግዱ የነበሩት ወይስ ይለያል አሰጋገዱ?
አሰጋገዱማ አንድ አይደለም። መሰረቱ
ተህያ ነው። አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ።
በዚህ ዙሪያ ሁለት አቋም አለ። By the way ሁለት አቋም አለ። ግን ራጂሁ ልንገርሽ፣ ራጂህ የተሻለ ተብሎ የተገለጸውን እነግርሻለሁ። ምንድን ነው እንግዲህ ስገድ ሲል ምንድን ነው? አሁን ልክ እኛ ሙስሊሞች ሰላት ስንሰግድ ተጎንብሰን እንደምንሰግደው ነው መላእክቱ እንዲሁ ተጎንብሰው ለአዳም ሲሰግዱ የነበረው ወይስ ተስጁድ ስላለ እንደዛ ነው በግንባራቸው ተደፍቶ እየሰገዱ የነበረው ወይስ እንዴት ነው ሲባል፣ አዎ በዚያ መንገድ ነው እንግዲህ ብሎ የተናገሩ ሰዎች literally ሱጁድ ነው እያሉ የተናገሩ ሰዎች አሉ። ግን more of ከዛ ይልቅ እንደውም አንዳንድ ሀዲሶችም አሉ፣ ሀዚህ ተህየቱከ ወተህየቱ ዙርየቲክ የሚል አለ፣ እንትን ላይ ሀዲስ ላይ አለ ከሱጁድ ጋር በተያያዘ። እና አብዛኛው ሊቃውንቶቹ የፈቱት በተህያ ነው የማላቅ ሲባል የማላቅ ሰላምታ እያሉ ነበር የፈቱት። Literally አሁን ኢብኑ ከሲር ላይም እንደዛ ያለ ይመስለኛል። እና የማላቅ ሰላምታ ነው እንጂ በግንባር ተጎንብሶ መስገድ አይደለም የሚል አለ። ሁለቱም ቀውል አለ። ይህንን ማስማር አለብን። ሱጁድ ነው ያው ኢባዳ አልነበረም። ምንድነው ኢባዳ ሳይሆን ማላቅ ነበር፣ ለክብር ነበረ ምናምን እያሉ ይፈታሉ። Obviously ሱጁዱ ራሱ የአምልኮ ሳይሆን የክብር ነው እያሉ ይፈታሉ። ነው ሱጁድ ሳይሆን ደግሞ ተህያ ብቻ ነው እያሉ ደግሞ ይፈታሉ። ራጂሁ ደግሞ አብዛኛው ያስቀመጡት ይሄኛው ነው፣ just ተህያ ነው ብለው ሊቃውንቶች አብዛኞቹ ያስቀምጣሉ።
Okay፣ ተመልሶልኛል። ጀዛኩሙላህ ኸይር። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። ያው በቁርአን ሌላም
Okay ልውጣ አይደለ ፒኬ?
ቆይ ኮኪ ትጠይቅና አንድ ጥያቄ ከዛ እንትን ትላለህ። በቁርአን ለዩሱፍም እንደሰገዱለት ይናገራል። ግን ሳላ እዚህ ጋር ለአደም የተሰገደው ስግደት አላህን ማምለክ አይደለም ማለት ትእዛዝ ነው አላህ ያዘዘው ሰው ትእዛዙ ነው የተተገበረው። ስለዚህ ትእዛዝን መተግበራቸው አላህን ማምለካቸውን ነው የሚያሳየው። መርሃባ። እሺ ኮኪ ጥያቄ
አላህን ማምለክ ነው። ሱጁድ literally በዚህኛውም አቋም እኮ ብንሄድ ምንም ችግር የለውም። ማለት አምልኮ የሚባለው ምንድን ነው? ጌታ አምላካችን ትእዛዙን ለትእዛዙ ማደር ነው። አሁን ለምሳሌ አምላክ እንዲህ አድርግ ቢለኝ ካደረግኩኝ እያመለኩት ነው። ለምሳሌ አላህ ይህን ነገር አንሳ ካለኝ ካነሳው ትእዛዙን ከሰማው ሲጀመር እያመለኩት ነው። አላህ ማምለክ ሲባል መታዘዝ ስለሆነ፣ ስለዚህ መላእክቱ ያንን ነገር ሰምተው ቢሰግዱ literally ሱጁድ እንኳን ቢያረጉ የማንን ቃል የሰሙት? የአላህን ቃል የሰሙት። ለአላህ መታዘዝ ኢባዳ ነው። ስለዚህ ኢባዳነቱ የሚመለሰው ወደ አዛዡ ወደ አላህ እንጂ አዳም ጠይቋቸው ቢሆን ስገዱልኝ ብሎ ቢሆን ኖሮ የሰገዱለት ምናልባት አምልኮ ሊባል ይችላል አይደል? ስገዱልኝ ምናምን ብሎ ቢያሰገዳቸው አምልኮ ሊባል ይችላል። እንደዛ ባላለበት ሁኔታ ላይ even ስጁድ እንኳን ቢያደርጉ literally የሚመለሰው credit ኡ ወደ አላህ ስለሆነ የአላህ አምልኮ ነው እንጂ የአዳም አምልኮ አይደለም። ስለዚህ ግን እንደ ቀውል ነው፣ እንደ ቀውል ራጂህ የተባለው ነው የተናገርኩት እንጂ ይሄኛው ችግር ስላለው አይደለም። ይሄ ለአዳም literally ሱጁድ ማድረጋቸው እንኳን ችግር ኖሮት አይደለም። በፍጹም ችግር የለውም። ቃሉ ከአላህ እስከመጣ ድረስ ከአዳም ሳይሆን ከአላህ ከመጣ ምንም ችግር የለውም። ከአዳም ሲመጣ ግን አምልኮ ይሆናል ነው። እሱ ብሏቸው ቢሆን ኖሮ የታዘዙለት አመለኩት ሊባል ይችላል። ያው የዩሱፍ ወንድሞች ለዮሴፍ ሰግደዋል ብለን እናምናለን እኮ። የዩሱፍ ወንድሞች ለዩሱፍ ሰግደዋል። ሰግደዋል ሲባል ተህያ አልነበረም፣ ሱጁድ ነበር ያደረጉት። 12 ወንድሞች፣ 11 ይመስለኛል፣ 11 ወንድሞች ሱጁድ አድርገውለታል፣ ግን እያመለኩት አልነበረም። Okay፣ አምልኮ አይደለም። ሱጁድ እንኳን ቢያደርጉ በግንባራቸው ቢያጎነብሱ ያው እንደዛ እንረዳለን።
እሺ ኮኪ አለሽ?
አለሁ። ሰላም፣ እንዴት ናችሁ?
ሰላም እንዴት ነሽ? ጥያቄ ካለሽ አንድ ጥያቄ አቅርቢና
እሺ።
ኡሙ አህላም ኔትወርክሽ እየሰራ አይደለም። ለመጨረሻ ጊዜ እድል ልሰጥሽ ነበር፣ ኔትወርክሽ አይሰራም እና ኢንሻአላህ ነገ ምናምን ትመለሳለሽ። ሳላህን follow አድርጊና እሱ ሲገባ ወይ ትጠይቂያለሽ ማለት ነው። ኮኪ ቀጥል።
እሺ፣ የእኔ ጥያቄ የ Prophet መሐመድ እና የአኢሻ marriage ላይ ብዙ አይነት ነገሮችን ስለምሰማ እሱን clear out ማድረግ ስለምፈልግ ነው። በቅርቡ ምንድን ነው ዜና ላይ I think የኢራን መሰለኝ በሸሪዓ እንደዚህ ነው የሚተዳደሩት እና የሴት ልጅን የ marriage age በ according to ሸሪዓ ስለሆነ ከ15 ወደ 9 ለማውረድ አይነት እንደዚህና በስንት ዓመት ነው Prophet መሐመድ አይሻን ያገቧት? Is it appropriate ነው ወይ child marriage የሚለውን እና clear የሆነውን ትክክለኛው በስንት እድሜ ነው እንዴት ነው የሚለውን ለማወቅ ስለፈለኩ ነው። Thank you።
ጥያቄውን አልሰማሁም። ፒኬ ንገረኝ።
እሺ፣ ጥያቄዋ ምንድን ነው? ኢራን ላይ በሸሪያ የሚተዳደር አዲስ ህግ አምጥተዋል ወደ ሸሪያው ለመመለስ እና አይሻን ነቢያችን ሰለላሁ ዐለይሂ ወሰለም ያገቡበት ትክክለኛው እድሜ ስንት ነው የሚል ነው። ኢራንን በተመለከተ የሆነ ነገር ልበል ሳላ? ይሰማሃል? ሳላ አለ?
እሺ።
አዎ፣ ኢራን እስከማውቃቸው ድረስ ሺአዎች ናቸው።
አለው አለው።
መርሃባ፣ ሺአዎች ናቸው። ሺአዎች ደግሞ በአኢሻ እድሜ 9 መሆን እንደማያምኑ ነው እኔ የማውቀው። 9 ነው የአይሻ እድሜ የነበረው የሚል እምነት እንደሌላቸው ነው የማውቀው። So እነሱ በእንትኑ በሸሪዓ ተነስተው 9 ሊያደርጉት አይችሉም ነው እና ሀገሩን ተሳስተሻል ለማለት ያክል ነው። ሳላህ ወደ ትክክለኛ እድሜዋ ወደሚለው ሀሳብ ግባ።
እድሜዋን በተመለከተ አንዳንድ እስልምና ውስጥ ያሉ አንዳንድ ሰዎች አይሻን 19 ለማድረግ 18 ለማድረግ ሲጋጋጡ እናያለን። በጣም ሲጋጋጡ ከመጠን በላይ 18 ናት ምናምን በጣም እንደውም ረጅም article ኦች የሚጽፉ ሰዎች አሉ። እኔ የማውቃቸው እንግዲህ የሚያነሷቸው ምንም የረባ ነገርም የላቸውም። በነገራችን ላይ ምንም የረባ ነገር ሳይኖራቸው 18 ናት 10 ናት ምናምን እያሉ እንትን የመጣውን ነገር ተቀበሉ ነው። በግልጽ የመጣ ሳሂህ ሐዲስ አለ። በጣም ጠንካራ ከቁርአን ቀጥሎ በነገራችን ላይ ጠንካራ መጽሐፍ የሚባለው ቡኻሪ ነው። By the way ከቁርአን ቀጥሎ በጣም ጠንካራ የሚባለው በእስልምናችን ከሙስሊም በላይ ኢማም አልቡኻሪ ነው። 5134ኛው ላይ እንደዚህ ይላል። Okay፣ ይኸው ሐዲሱ ታውቃላችሁ። Actually ቡኻሪ 5134 ላይ በእርግጥ በ6 ዓመቷ ኒካህ የምንለው ኒካህ ብለን ከጠራ okay ኒካሁ እንደታ እናምናለን። ኒካህ አሁን ቋንቋ ምንድን ነው? በአሁን ምንድን ነው ቃል እንደዛ ነገር ነው። ቃል ምን አልከኝ?
ቪዲዮውን ዝጋው፣ ድምፅህ በጣም እየተቆራረጠ ነው። ቪዲዮውን ዝጋው፣ ድምፅህ በጣም እየተቆራረጠ ነው።
አይ እሺ። ኪታቡ ኒካህ ይላል ቡኻሪ ላይ ስንከፍተውና ኪታቡ ኒካህ ይላል፣ የኒካህ ባብ chapter ይላል። በግልጽ እዛ ላይ ኒካህ የተከናወነው በ6 ዓመቷ እንደሆነ ከዚያ በኋላ ደግሞ marriage consummated የሆነው በ9 ዓመቷ እንደሆነ ያስቀምጣል። እና ይህ በጣም ጠንካራ የሚባል ሰነድ ነው። ይህን የሚበልጥ ሰነድም የለም። ስለዚህ በግልጽ 9 ዓመቷ እንደሆነች እናምናለን። 10፣ 15፣ 16፣ 18 ምናምን የሚል ነገር በእስልምናችን ተቀባይነት የለውም ነው። ባይሆን ግን matured ናት፣ ለአቅመ ሔዋን ደርሳለች፣ ማስረጃ አለን። ትልቅ ሰው ናት ብለን ልንናገር እንችላለን። ማለትም endure ማድረግ የምትችል እንስት እንደሆነች፣ physically ጠንካራ እንደሆነች፣ mentally ደግሞ ብቁ እንደሆነች ቡኻሪን ጠቅሰን ልንናገር እንችላለን። Physically ም ጠንካራ እንደሆነች፣ mentally ም ደግሞ strong እንደሆነች፣ ለትዳር ብቁ የሆነች እንስት መሆኗ ጥንታውያን የሆኑ ሰነዶቻችን አጣቅሰን ልናረጋግጥ እንችላለን። እና ይሄ ነው። እስኪ ኮኪ ሀሳብሽን ቀጥይ። ይሄ
አዎ፣ ልክ ነህ። ግን do you think, I mean, አንድ ሰው ለትዳር ብቁ ነው የምንለው ምን ምን ማለት physically ብቁ ነው ለማለት የሰው ልጅ መቼም የተቀመጠለት የእድገት ደረጃዎች አሉት አይደል? Obviously የሆነ ህመም ያለው ሰው ካልሆነ በስተቀር developmentally regress የሚያደርገው የ1 ዓመት ልጅ፣ ሁላችንም የ1 ዓመት ልጅ እያለን develop የምናደርጋቸው milestone ኦች ተመሳሳይ ናቸው። Unless ያ ሰው developmentally regress እንዲያደርግ የሚያደርጉት የ developmental illness ከሌለው በስተቀር። So የ9 ዓመት ልጅ mentally by any means Physical maturity አይኖራትም። Even አንድ ሴት puberty ላይ የምትደርሰው መቼ ነው? ከ9 ዓመት እስከ 13 ዓመት puberty ላይ የምትደርሰው። Fully ደግሞ አንድ የሰው ልጅ፣ ሴት ልጅ ይሁን አንድ ሴት ልጅ ልጅን የመሸከም አቅም ሙሉ በሙሉ pelvic structure ሯ develop ለማድረግ እድሜዋ 24 ዓመት ሲሆን፣ ይሄ ምሳሌ ስለማገናዘብ ስናወራ አእምሯችን በደንብ እንዲያገናዝብ የምንጠቀምበት the new brain የምንለው ወይም prefrontal cortex የምንለው አለን። እሱ ሙሉ በሙሉ develop የሚያደርገው 24 ዓመት ሲሆነን ከዛ በኋላ አያድግም። እኔ በማውቀው ማለት ነው። እስከ 24 ዓመት ግን በየጊዜው እድገት አለው። ያ ማለት የሰው ልጅ የማሰብ አቅሙ እየጨመረ እየተጨመረ እየጨመረ የማስተዋል አቅሙ እየጨመረ ይሄዳል። The same thing with pelvic structures፣ የሴት ልጅ አጥንቷ የመሸከም፣ አንድ ጊዜ ልጨርስ፣ ይቅርታና ትንሽ ደቂቃ።
እንትን እንዳይሆን ነው። ቆይ፣ ሀሳብ በተለጠጠ ቁጥር ሌላ እንትን እንዳንል፣ the age of puberty እና አንዲት እንስት ለአቅመ ሔዋን የምትደርስበት እድሜ አንድ ነው፣ ወጥ ነው ብለሽ ታምኛለሽ? ማለትም ከሀገር ሀገር፣ ከጊዜ ጊዜ፣ ከቦታ ቦታ፣ ከሴት ሴት አይለያይም የሚል እምነት አለሽ?
Yeah, that's why it's range የምናደርገው ምሳሌ አሁን 9 ዓመት ብል አይሆንም። ምክንያቱም በየቦታው በየቦታው
Range ኡ ብቻ አይደለም፣ context ደግሞ እናያለን። ቆይ፣ እንደዛ ሳይሆን context ኡንም ሁኔታውንም ቦታውን geographical የሆነ አቀማመጥን ደግሞ አይተን ነው። እና እያንዳንዱ ሴቶች አሁን እያንዳንዳቸው ተመሳሳይ የሆነ የእድሜ ክልል ውስጥ ነው ለ puberty የሚደርሱት ብለሽ ታምኛለሽ?
Yes፣ ማለት scientifically አሁን እንግዲህ ባለው ነገር እንደዛ ነው።
እንደዛ ነው።
That's why እኔ ሳልሆን ማምነው አሁን ላይ ሳይንስ የደረሰበት ነገር that's why it's range የምናስቀምጠው ለዛ ነው። ምሳሌ 9 ዓመት ኢትዮጵያ ውስጥ ሊሆን ይችላል፣ 10 ዓመት የሆነ ሀገር ሊሆን ይችላል። የአኗኗር ሁኔታ የተመቻት ልጅ 10 ዓመት ሊሆን ይችላል። That's why range የሚቀመጠው 9 ዓመት ብል አይሆንም። ከ9 እስከ 13 ነው። ግን አሁን range ኡ ግን
ሴት still ምን መሰለሽ፣ ከ8 ይጀምራል። Actually እንደውም አንድ healthchildren.org ላይ check ብታደርጊ አሁን "Girls usually begin puberty between the age of 8 to 13" ይላል። እና puberty ከዛ አስቀድሞ ከ8 ሊጀምር ይችላል። ካሜራ መክፈት ያለው ኔትወርክ ስለሚያስቸግረኝ ነው እንጂ range ኡ ልክ ነሽ። ነገር ግን እያንዳንዱ ሴቶች አሁን ያንን ነገር ተመሳሳይ የሆነ የእድሜ እንትንም የላቸውም ነው። በ15ም ላይታይ ይችላል። Puberty ላይ አንዲት ሴት ላትደርስ ትችላለች። 18ም ብትሆን 10ም ብትሆን ላትደርስ፣ 8 ሆና 9 ሆናም ለ puberty ላትደርስ ብቁ ላትሆን ትችላለች። Geographical አቀማመጥ የጊዜያትም ደግሞ ሁኔታዎች ከግምት መግባት አለባቸው። 21st century ላይ ያለውን የ puberty context ኡን ወደኋላ መልሰን ደግሞ ተመሳሳይ ነው ብለን ማስቀመጥም አንችልም። ታሪክን ያገናዘበ ነገርም አይደለም። ለምሳሌ ጥንት ዘመን ያሉ ሴቶች ዛሬ ላይ ያሉ ሴቶች አንድ ናቸው ማለት አይደለም። በጣም የሚያስገርም ነገር ብዙ ነገር ላመጣልሽ እችላለሁ። ኢማም ዛሀቢ የተናገረው ነገር አለ እና እንደውም በ11 ዓመቷ ልጅ ወልዳ ምናምን ብሎ የሚያስቀምጥበት ሁኔታዎች አሉ። እና አሁን ይሄ በ11 ዓመት ልጅ መውለድ ምናምን ሲባል አሁን በዚህ ዘመን የሚታሰብም አይደለም። ግልጽ ነው አይደል? ኢማም ዛሀቢ አንድ በኪታቡ ላይ ያስቀመጠው ነገር አለ። 11 ሴት 11 በ11 ዓመት ልጅ ወለደች የሚል ነገር eye witness ሆኖ በአይን የራሱ በአይነ ስጋ የተመለከተው ነገር ነው ያስቀመጠው። እና ወደዚህ ዘመን ብታመጪው ቅድም አንቺ ካልሽው ጋር እንደውም በጣም ተቃራኒ ሆኖ ነው የምናገኘው። ስለዚህ የጊዜዎችን ሁኔታ፣ የዘመን እንዲሁ geographical አቀማመጥ፣ የቦታ ቦታ ልዩነቶች ከግምት መግባት አለባቸው ነው እንጂ አንቺ ባለሽበት አውድ፣ ባለሽበት ዘመን፣ ባለሽበት context ምናምን ብቻ የምታየው ከሆነ በጣም ከባድ ነው የሚሆነው። ይሄ ቦታ ነገራቶችን ያላገናዘበ ይመስለኛል ብዬ አምናለሁ። Anyway ሀሳብሽን ቀጥይ እሺ። ስሚዝም ስላለ ሌሎች ወንድሞች ይቀጥላሉ ኢንሻአላህ።
እሺ፣ አንድ የተመራችን ከዚህ በኋላ ትንሽ ደቂቃ ነው የምቆየው። Already 10 ደቂቃ ነው እና አጠር አጠር ብታደርጉት ደስ ይለኛል። ስልኬም ሊዘጋባችሁ ስለሆነ ማለት ነው። እና 10 ደቂቃ ብቻ ነው የምቆየው። ኮኪ ሀሳብሽን ግለጪ እና ስሚዝ እና አቡ ሙአዊያ አውርተው ያልቃል ማለት ነው።
የኔ የተለየ ሌላ ሀሳብ የለኝም። አሁን mention ካደረግኩት Just ለማመን ብለን ካልሆነ በስተቀር አሁን ምሳሌ ከጊዜ ጊዜ ለምንለው ከስንት ሺህ ዓመት በፊት የነበረ አንድ just like bone አውጥተን ብናይ ይሄ bone የወንድ ነው የሴት ነው ብንል we can differentiate it፣ ምክንያቱም structure ኡ difference ስለሆነ። Puberty matter like አሁን 15 ዓመት 16 ዓመት ላይ puberty የሚደርሱ ሰዎች አሉ። Of course, but that's not normal, the normal trend አይደለም። That is called an illness. Delayed puberty የምንላቸው ሌሎች cause ኦች አሉት፣ ምክንያቶች አሉት። Premature puberty ም ሲመጣ premature puberty ን ያመጡት ምክንያቶች አሉት። ግን እንደ አጠቃላይ ግን አሁን ከምናያቸው የ6 የ9 ዓመት ልጅ እንደ normal አእምሮ ሌላውን scientific ነገሩን ብንተወው do you think ምሳሌ የ9 ዓመት ልጅ or የ6 ዓመት ልጅ ቢኖርክ ልጅህን ለትዳር አሳልፈህ ትሰጣታለህ ወይ? My question ያ ነው። ለሌላ የተለየ ሀሳብ የለኝም።
እቺን ልመልስ ከይቅርታ ጋር፣ እቺን ልመልስና ስሚዝ ትቀጥላለህ። እሺ፣ ዛሬ የ9 ዓመት ልጅህን ለትዳር ትሰጣታለህ ወይ የሚል ነው። አልሰጥም። አጭሩ ምላሽ ለምንድን ነው የማልሰጠው? ከዚህ በፊት article ጽፌበታለሁ by the way በዚህ ዙሪያ። 15 ዓመትን ብትሆን ላልሰጥ እችላለሁ። 25ን ብትሆን ላልሰጥ እችላለሁኝ። Okay፣ ልጄን አልሰጥም ለትዳር በ9 ዓመቷ። ለምንድን ነው የማልሰጠው? Okay፣ አንደኛ ለአቅመ ሔዋን ላትደርስ ትችላለች። 15 እንኳን ብትሆን ላልሰጣት እችላለሁ። 20 እንኳን ብትሆን ላልሰጣት እችላለሁ። Age of puberty አይሻ በዚያ ጊዜ age of puberty ላይ ደርሳለች የሚል እምነት አለ። እምነት ብቻ አይደለም ማስረጃም አለን። By the way እምነት ብቻ የምናምነው ነገር ብቻ አይደለም፣ በማስረጃ የምናረጋግጠው ነገር ነው። አይሻ ለጉርምስና ደርሳለች ስንል እምነት ብቻ አይደለም ማስረጃም ጭምር አለኝ። By the way ግልጽ የሆነ ማስረጃ አለኝ። እሷ okay በዚያ age ለ puberty ስለደረሰች ወደ ትዳር ገብታለች። የእኔ ልጅ የለኝም actually ምናምን አልወለድኩም። If ቢኖረኝ የማልሰጥበት ምክንያት ምንድን ነው? ለ age of puberty ላትደርስ ትችላለች። በ15 ዓመቷን ካልደረሰች አልሰጥም፣ በ20 እንኳን ብትደርስ ላልሰጥ እችላለሁ የሚል ነው። ከሴት ሴት ስለሚለያይና ከዛ አንጻር የምሰጥ አይደለሁም። Even ብትደርስ እንኳን በ9 ዓመቷ even ብትደርስ እንኳን የጊዜው difference ስላለ በዚህ ዘመን እንግዲህ አላደርገውም ነው። ጥንት ዘመን ቢሆን okay የነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ያገቡበት የዛሬ 1400 1500 ዓመታት ነው። Which means ይሄ early marriage የተለመደበት ዘመን ላይ ነው። በዚህ ዘመን ስትመጪ ደግሞ ይሄ ነገር የተለመደ ነገርም አይደለም። Even በ9 ዓመቷ ለ puberty ብትደርስ እንኳን የማልሰጥበት ምክንያት ዘመኑ አንድ ስላልሆነ ነው። ወደኋላ ብንመለስና ይህን ጥያቄ የዛሬ 1400 ዓመት ብትጠይቂ ኖሮ ኮኪ በእርግጠኝነት እሰጣለሁ የሚል መልስ ነበር የምሰጥሽ ከዘመኑ ጋር የተያያዘ ስለሆነ። ስለዚህ ከዛ አንጻር መልስ ይሆናል።
I'm sorry፣ አንድ ጥያቄ ልጠይቅህ፣ አንድ ብቻ በዚሁ ጋር ማለት ነው፣ ክርክር እንዳይሆን ግን ከዘመን ዘመን የሰው ልጅ እድገት ይለያያል ብለህ ካሰብክ you believe in evolution ማለት ነው አይደል?
የትኛው evolution?
ሰዎች በ evolution አሁን ምሳሌ ከ1400 ዓመት በፊት የነበረች ሴት እና አሁን የነበረች ሴት ልዩነት አላት ብለን ካሰብን there is evolution ብለህ ታምናለህ ማለት ነው።
ምን አይነት evolution? ምን አይነት? ይህንን ልንገርሽ። አሁን as religious እንዳለው ሰው የምናወራ ከሆነ እምነት አለሽ አንቺ? አንድ ጥያቄ ከይቅርታ ጋር ለማወቅ ያህል።
Identify አላደርግም ወደ የትኛውም አይነት religion።
እንደሌላት ቁጠረው ሳላ ምንም ላይ አይደለችም።
ትናንት አውርቻለሁ።
በፈቃደኝነት
Explain አድርጌያለሁ።
ለምን መሰለሽ የጠየኩሽ? ለምን መሰለሽ? እንደ እምነት የሰው ልጆች የአኗኗር ዘያቸው፣ culture ኡ፣ የሰውነት አካላቶቻቸው ከጊዜ ጊዜ ሊለያይ ይችላል። ለምሳሌ እምነት እንዳለው ሰው እኔ ጥንት ዘመን ያሉ ነቢያቶች 800 ዓመት የሚኖር አለ ብዬ አምናለሁ። ግን ያ evolution ማለት አይደለም። ይሄ ሰው ከ Homo sapiens ከ Homo erectus evolve አድርጎ መጥቷል ብዬ አላምንም። ባይሆን ግን 800 ዓመት ሲኖር የነበረው ሰው ነበረ፣ 900 ዓመት ሰው እድሜ የሚኖር ሰው ነበረ፣ 400 300 የሚኖሩ ሰዎችም ነበሩ ብዬ አምናለሁ። That means ግን ይሄ evolution አንቺ በጠየቅሽው በነ ዳርዊን sense ከሆነ አላምንም በዚያ። ነገር ግን የሰው ልጆች አኗኗር፣ እድሜያቸው፣ የቁመት ቁመታቸው፣ የሰውነታቸው አካል okay ሊለያይ ይችላል። 1000 ዓመት የሚኖር ነበረ፣ ዛሬ 60 ዓመት ነው የምንኖረው። በ20 ዓመትም እንሞታለን። እና ከዛ አንጻር አምናለሁ። ይሄ አንቺ ባልሽው በነ ዳርዊን evolution ግን እኔ አላምንም። የሰው ልጆች የህይወት እንትን ከጊዜ ጊዜ ሊለያይ ይችላል፣ ግን ያ evolution አይደለም አንቺ በጠየቅሽው context መሰረት። እና ይሄን ይመስላል። ሲዞ ይቅርታ ምናምን አስሬ እየገባው ነው።
ኧረ አብሽር ሳላህ፣ ጥሩ አድርገህ እንትን እያልከው ስለሆነ፣ እያብራራኸው ስለሆነ ማለት ነው። እና ኮኬ ምናልባት point ኡን አንስታችሁት እንደሆነ እኔ እንጃ፣ ፒኬም ልወጣ ነው እያለ ነው። እና በአይሻ ጉዳይ ሳላህ የምታስታውስ ከሆነ በሁለት እና በሶስት ክፍል በጣም ረጅም የሆኑ መልሶችን ሰጥተናል። እና ከነዛ ከረጅም መልሶች ግን አሁን ለምሳሌ ኮኪ ምናልባት ስለ presentism ሀሳቡ አለሽ? የምታውቂው ነገር አለ? Presentism?
አላቅም፣ የለም።
Okay፣ ያው ገብተሽም ማንበብ ትችያለሽ። Somehow ግን ሀሳቡን ስሰጥሽ የሆነ የ philosophical የሆነ concept ነው presentism ብሎ ማለት። እና ምን አይነት approach መሰለሽ? Historical የሆኑ event ኦችን ወደኋላ ተመልሰ ማለት ነው። Historical event ኦች ወይም ደግሞ ሀሳቦችን አሁን ባለው መነጽር መመልከት ማለት ነው። Presentism ብሎ ማለት አሁን አንቺ ባለሽ በ21ኛው century ላይ ያለውን መረዳትሽን ወደኋላ አድርጎ መረዳት የ belief ሽን value perspective ሽን ማለት ነው። እና ይሄ presentism በትክክል history ን ወይም ደግሞ ታሪክን በጊዜው የነበረውን norm እና value ሳንረዳ፣ በዛ ጊዜ የነበረው ማለት ነው norm value ን ሳንረዳ አሁን ላይ ሆነን ወደኋላ judge የምናደርግ ከሆነ presentism ውስጥ እንገባለን ማለት ነው። Presentism ውስጥ እንገባለን። ልክ ኮኪዬ አንቺ እያረግሽ እንዳለሽው ማለት ነው። ምን ignoring historical የሆነ context ኦችን ignore ማድረግ ማለት ነው። አሁን ባለሽ norm value እና ያለሽ mindset ወደኋላ ተመልሶ ያንን ነገር judge ማድረግ ማለት ነው። ያንን ነገር judge ማድረግ ይሄ presentism ይባላል። እና ምናልባት ነገ ወይ ምናምን የሚመችሽ ከሆነ ከብዙ በጣም ከብዙ አንጻር፣ ከብዙ ከፈለግሽ ከሳይንስ አንጻር፣ ከፈለግሽ ከ philosophical አንጻር፣ ከፈለግሽ ከኢስላማዊ ማስረጃዎች አንጻር በብዙ መንገድ መመለስ እንችላለን። እና የሆነ ሳላህ የመለሰልሽ ጥሩ የሆኑ መልሶች አሉ፣ ግን አስፍቶ ማየትም ካስፈለገ ማለት ነው ነገ የሚመችሽ ከሆነ በዚህ ጉዳይ ላይ ማውራት እንችላለን። በአይሻ
እሺ ደስ ይለኛል። ነገ እመጣለሁ። አንተ ቤት ከሆነ የት ነው?
በቃ አንድ ሰው ቤት ስገባ ምናምን አዎ ፒኬም ካለ presentism ን ግን ሂጂና ዝም ብለሽ ጎግል አድርጊያትና አንብቢያት ለ presentism።
እሺ።
እና እንደዚህ አይነት ጥያቄዎችን ስታነሺ ከምን አንጻር መጠየቅ እንዳለብሽም በዛውም hint ይሰጥሻል። እሺ።
እሺ፣ thank you። ደህና ደሩ።
እሺ እሺ።
አሜን። ሰላም እደሩላችሁም። ኮኪም follow እንትን በይና እዚህም ቢሆን መጠየቅ ትችላለሽ። እና ሌላው ደግሞ ምንድነው አይሻ ከነቢያችን ሰለላሁ ዐለይሂ ወሰለም በፊት ታጭታ ነበረ። ይህን ነገር ያው ሳታነሱ ስለቀራችሁ ብዬ ነው። ለማንኛውም ሰላም እደሩ። ኡስታዝ አቡ ሙአዊያ ሳያወራ፣ አቡ ሙአዊያ አፎን እንግዲህ ልዘጋ ነው፣ መቆየት አልችልም። ቸኮልክ። ኧረ ይመቻችሁ።
ኧረ አብሽር ጨርሰናል፣ ጨርሰናል።
መርሃባ። እሺ ቸኮል ካላሉም comment ላይ እንዴ ስንት ሰዓት ጀምሬ እዚህ ተገትሬ ጌታ ሆይና አይቶ ሳላህ ሰላም እደር። ይህን ሰውዬ እስኪ ላስወጣው። ጃ የሚባል ሰውዬ ዝም ብሎ ነው ቁጭ ብሎ ያለ፣ ተኝቶ ነው።
ተኝቷል። እሺ anyway ሰላም አለይኩም፣ መልካም ምሽት ይሆንላችሁ ሁላችሁ። ነገ ምናልባት ከመጣች ወገናችን ከእሷ ጋር በሰፊው መቀጠል እንችላለን። Anyway ቻው፣ ሰላም አለይኩም።
ጃ ቤት አጠፋም።